እዛ ላይ ሶስት ነቢያቶች ተጠቅሰዋሉ። ግን ነብዩ የተባለበትም ሰው ማወቅ ፈልጋለሁ፣ ትክክለኛ ስሙን ለማን ያ እንደተጻፈ።
አገባንም በቃ ልጁ ተሳሳተ ማለት የኛ መጽሐፍ ቅዱስ ተሳሳተ ማለት እኮ አይደለም። ሰው ሁሉን ያውቃልና ይመልሳል እኮ እየተባለ አይደለም። በመጀመሪያ ደረጃ ግን እዛው
ቁርጡ ልንገራችሁ ብዙ እንዳትደክሙ፣ ዮሐንስ መሐመድን አያውቀውም። Period፣ በቃ አለቀ። በምንም ሂሳብ አያውቀውም። በምን ተገናኝቶ ነው የሚያውቁት? መሐመድ ነው የሞላባቸው። ምክንያቱም ለመንፈስ ቅዱስ የተነገረውን በእናንተ ላይ ይመጣል፣ ይወርዳል፣ ያጽናናችኋል፣ በውስጣችሁ ይኖራል፣ ያበረታችኋል የተባለው መሐመድ ነው ካሉ መሐመድ ነው መንፈስ ቅዱስ የሞላ እንትን ልሳን ቃላትን የገለጠላቸው መሐመድ ነው።
ጥያቄ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 እስከ 23 ያለውን እስኪ አብራራልኝ። አንድ እዛ ላይ ሶስት ነቢያቶች ተጠቅሰዋሉ። ግን ነብዩ የተባለበትም ሰው ማወቅ ፈልጋለሁ፣ ትክክለኛ ስሙን ለማን ያ እንደተጻፈ ማንን ለመግለጽ
ማን ነው ብለሽ ነው አንቺ የተረዳሽው ነብዩ የሚለው?
በነገራችን ላይ እኔ ስሙ ብቻ ነብዩ ስለተባለ ያን ስም መረዳት ስለምፈልግ እንጂ ሌላ አይደለም። ከዚህ በፊት ጠይቄያለሁ። ይኸውና ጀመሩ። እኔ ስለ ነቢያችን አለይሂ ሰላቱ ወሰላም ተጽፏል አላልኩም። ነገር ግን ይሄ
እኔ እኮ ምንም አላልኩም እኮ እህቴ፣ ያልኩትን ሰምተሽኛል። ማን ነው ብለሽ ነው?
No ከስር Comment አይቼ ነው።
Comment ኡን ታያቸው እህቴ፣ ተይው comment ኡን። አንቺ ሀሳብሽን ሰብስበሽ በደንብ ጠይቂ፣ ችግር የለውም። Comment ኡን ተይው። Comment ምን ተባለ ምን ተጻፈ
ስላልገባኝ እኮ ነው እየጠየቅኩኝ ያለሁት፣ ስላልገባኝ ነው።
ገባኝ። ልመልስልሽ እኮ ነው ህይወት እህት አለም።
አዎ አንብብልኝና ማለት ነው መልስልኝ።
ይኸውልሽ ተረጋጊና አንዴ ስሚኝ፣ እመልስልሻለሁ እኮ ችግር የለውም። አንቺ ግን ይሄ ነብዩ የሚለውን ማን ብለሽ ተረዳሽው?
በቀደም ለታ ማለት ነው። በነገራችን ላይ ጠይቄ ይሄን ጥያቄ አንዱ አልመሲህ ነው ብሎ መለሰልኝ። ሁለተኛ ላይ ደግሞ ክርስቶስ ራሱ ነው ተብሎ ነው የተመለሰልኝ። ሶስተኛው ላይ ደግሞ ማንነቱ አይታወቅም ተብሎ ነው የተመለሰልኝ እና እንዴት እንደዚህ ሊሆን ይችላል የሚለው ነገር ስላሳሰበኝ ነው።
አሳስቦሽ ነው? Okay እሺ፣ እንጂ ማን እንደሆነ አታውቂውም። አንቺም አታውቂውም። Okay መልካም። እሺ፣ ያው ብዙ ጊዜ በእስልምናው መሐመድ ነው ተብሎ ለመጠቀስ ይሞክራል። ይህ ክፍል ግን አይደለም። ምን ማለት እንደሆነ ላሳይ ከትርጓሜያችን ትልቁ ላይ አድርገኛ እንደ ማማዬ please። እሺ፣ የዮሐንስ ወንጌል ትልቁ ላይ ልሁን።
ኧረ ቆይ፣ ጳላዲዮስ እና እሹ እኮ አንድ አይነት የስልጣን ጥማት። ጌታ ሆይ።
እሺ፣ ያው የማነበብ መጽሐፍ ይኸው የዮሐንስ ወንጌል ትርጓሜ ይላል። የዮሐንስ ወንጌል ትርጓሜ ነው የማነብላችሁ ማሳያችሁ። Okay፣ እሱ የጠቀሰችው ምዕራፍ እንደሆነ ምዕራፍ 1 አይደል ያልሽው እህቴ? ምዕራፍ 1 ቁጥር ስንት ነው ያልሽው?
ዮሐንስ ወንጌል ምዕራፍ 1 ቁጥር 19 እስከ 23 ያለው።
እሺ፣ ይኸው ምዕራፍ 1 ላይ ነው ያለው። ይኸው ግቡና ጠይቁ ብሎ ወደ ጎን አድርጊው አንዴ ማማዬ please። እሺ፣ ምዕራፍ 1 ከቁጥር 19 ላይ ያለውን ምን ማለት ነው የሚለውን ራሱ ቃል በቃል እኔ ከምደክም ምን ተብሎ እንደሚፈታ ምን ማለት እንደሆነ ላሳያችሁ። እሺ፣ ከቁጥር 19 ጀምሮ ያለውን ላንብብ። ስለ ዮሐንስ መጥምቅ ምስክርነት ይላል። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። አንተ ማነህ ብለው ጠየቁት። እሱ ደግሞ እኔ ክርስቶስ አይደለሁም ብሎ መሰከረ። ታዲያ ማነህ አሉት። እንኪያስ ማነህ አሉት። ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እንግዲህ እዚህ ላይ በደንብ አስተውሉ። ነቢዩ ነህን ሲሉት ዮሐንስ የገባው ነገር ስላለ አይደለሁም አለ።
ነብዩ ያሉት ማንን እንደሆነ ስለገባው አይደለሁም አለ። ክርስቶስ ነህ ሲሉት አይደለሁም ብሏል። Okay፣ ክርስቶስን ነው።
ይቅርታ፣ ስለ ዮሐንስ እያወራው ሳይሆን ነብዩ ነህ የተባለውን ሰው ማወቅ ስለምፈልግ
አዳምጪ ህይወት፣ መልሱ እዚህ ጋ ነው። በቃ አዳምጪ፣ መልሱ እዚህ ጋ ነው። አንዴ አዳምጪ፣ አዳምጪ ነው መልሱ የምታገኝ። አዳምጪ እሺ። እሱን ነው እያብራራ ያለው አንቺ የጠየቅሽው።
እኮ እያብራራው ነው። በደንብ ብትሰሚኝ እኮ ጥሩ ነው።
አሹና ግባ።
እሺ በአዳምጪ ህይወት እህቴ፣ እሱን እየነገርኩሽ ነው ያለሁት በደንብ ካስተዋልሽ። Okay፣ ንባቡ እንዲህ ነው የሚለው። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። አንተ ማነህ ብለው ጠየቁት። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እኔ ክርስቶስ አይደለሁም ብሏል። አንድ ቀጥሎ ደግሞ እንኪያስ ማነህ ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ኤልያስም አይደለሁም አለ። ቀጠለና ነብዩ ነህና አሉት። እሱም አይደለሁም ብሎ መለሰ። ነብዩ ነህን ሲሉት አይደለሁም ካለ ማን ነው? ዮሐንስ ነብዩ የተባለው ማን እንደሆነ ገብቶታል ማለት ነው። ምክንያቱም እንዴ ነብዩ ማን ነው ማን ነው ምናምን ብሎ አልጠየቀም። ያለው ምንድነው? አይደለሁም ያለው። እነሱ ነብዩ ነህን ሲሉት እሱ ደግሞ አይደለሁም አለ። ዮሐንስ ነብዩ ተብሎ ማን እንደጠየቀ ገብቶታል ማለት ነው። Okay፣ እንኪያስ ማነህ ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነብዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ድምፅ እኔ ነኝ አለ። አሁን ይሁት ሲፈታ ምን ማለት እንደሆነ ህይወት እህቴ በደንብ ስሚ። ካህናት ሌዋውያን፣ ካህናት ከአሮን ወገን የሆኑት ናቸው። ሌዋውያን ዝቅተኛ አገልግሎት የሚያገለግሉ ናቸው። አይሁድ የዮሐንስ ማንነት ለማወቅ ፈልገው ካህናቱና ሌዋውያንን ልከዋል። መሰከረም አልካደምም፣ ክርስቶስ እንደሚመጣ ትንቢት ተነግሮ ነበርና ክርስቶስ ነህን ወይ ብለው ጠይቀውታል። ዮሐንስ ክርስቶስ አለመሆኑን አልካደም። ያልሆንኩትን ነኝ ማለት ክህደት ነውና። ዲያብሎስ ከሃዲ የተባለው ፈጣሪውን ሳይሆን ፈጣሪ ነኝ ብሎ ነው። ዮሐንስ ክርስቶስ አይደለሁም ብሎ እውነትን ሰበከ። ቀጠለና ኤልያስ ነህን? ጠያቂዎች ክርስቶስ ካልሆንክ ኤልያስ ነህን ወይ ብለው ደግሞ ጠየቁት። ነቢዩ ሚልኪያስ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስ እልክላችኋለሁ በሚለው ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ የተጻፈው እንደሚመጣ ተነግሮ ነበርና ኤልያስ ነህን ብለው ጠየቁት። አያሹ ህይወት ለምን ኤልያስ ነህን ብለው እንደጠየቁት ምክንያታቸው ይሄ ነው። ምክንያቱም ትንቢት ተነግሯል። ኤልያስ ነህን አሉት። ቀጠለ ኤልያስ አይደለሁም ሲላቸው ነብዩ ነህን የሚል ጥያቄ አከተሉለት። ታዲያ ነብዩ የተባለው ማን ነው ነው ጥያቄ የብዙ ሙስሊሞች ጥያቄ። ምክንያቱም እዚህ ውስጥ መሐመድ ነው ስለሚሉ ክርስቲያኖች ደግሞ መሐመድ አይደለም፣ ይሄ ውሸት ነው። ታዲያ ማን ነው ሲባል ሙሴ ነህ ወይ ወይስ ኢያሱ ነህ ወይ ማለታቸው ነው ይላል ትርጓሜያችን። አይሹ እዚህ ጋር ነብዩ ማን ነው ነብዩ ነህን ብለው የጠየቁት ምን ማለታቸው ይላል? ኤልያስ ምንድን ነው ሙሴ ነህ ወይስ ኢያሱ ነህ ማለታቸው ነው። ሁሉንም አይደለውም ሲላቸው ለላኩን መልስ እንድንሰጥ ዘንድ አንተ ማነህ አሉት ይላል። ስለዚህ እዚህ ጋር የሹ እየጠየቁ ያሉት ስለማን ነው? ታዲያ አንተ ሙሴ ነህ ወይስ ኢያሱ ነህ እያሉት ነው እንጂ መሐመድ ነህ መሐመድ የሚባለው ሰው ነህ እያሉ ማለት ነው። ምክንያቱም ዮሐንስ መሐመድን አያውቀውም። ይሄን ነው።
በነገራችን ላይ እኔ ስለ ነብያችን እንድታወራ አልፈቅድልህም። ስለ ነብያችን አይደለም የጠየቁት ጥያቄ።
አንዴ ልጨርስ። ህይወት ስሚኝ እህት አለው። ይሄ ኡስታዞችሽ ራሳቸው ይሄ
አንዴ መዝሙር ትቀጥላለህ። አንዴ አልፈቅድልህም ማለት
ሳሚ አንዴ ቆይ፣ አንዴ አንዴ ዲያቆን ይጨርስ። አንዴ ቆይ ዲያቆን ቀጥል፣ ጨርሱና
ኡስታዞቹ በመጽሐፍቶቻቸው ለመሐመድ የተጠቀሱ ጥቅሶች ውስጥ አንዱ ብሎ የሚያነሱት ይሄን ስለሆነ ነው እየነገርኩሽ ያለሁት። እሺ ህይወት ሰው እኔ አይደለሁም የሚያነሳሁት። Already መጽሐፍ ቅዱስ ያለው ይሄ እነሱ ወስደውት ለመሐመድ ነው ስላሉ እሱን እያስረዳሁሽ ነው። Okay፣ እየተነገረ ያለው ግን ዮሐንስ ለመሐመድ እንዳይባል መሐመድን አያውቀውም። ዮሐንስ ግን ማን ያውቃል? ስለ ሙሴ ታሪክ ያውቃል፣ ስለ ኢያሱም ታሪክ ያውቃል። ስለዚህ ሲጠየቅ ራሱ ቀጥታም ብሎ ዮሐንስ መለሰ፣ ነብዩ አይደለሁም አለ። ነብዩ ተብሎ የተጠየቁትን ስለሚያውቅ ማንን refer እያደረጉ ማንን እየወከሉ እየጠየቁ እንደሆነ ስለገባው ነብዩ እኔ አይደለሁም አላቸው። የትኛውን ነብዩ ነው የሚትሉት አላለም። ማን ነው ነብዩም ብሎ አልጠየቅም። ማንን እየጠየቁ እንደሆነ ስለገባቸው ምን አለ? እኔ ነብዩ አይደለሁም አለ። ታዲያ ነብዩ የተባለው ማን ነው? ይኸው ትርጓሜያችን ይላል ሙሴ ወይም ኢያሱ ነህ ማለታቸው ነው።
ሁሉንም አይደለሁም ሲላቸው ለላኩን ታዲያ መልስ እንሰጥ ዘንድ አንተ ማን ነህ ብለው ጠየቁት ይላል። ስለዚህ እህት አለም ነብዩ ነህን የተባሉት ወይ ሙሴን ወይ ኢያሱ ነህ ወይ? ያው mute አድርጉ ነው የገባችሁ። እሺ፣ ስለዚህ ወይ ሙሴ ወይ ኢያሱ ነህ ወይ ማለታቸው ነው እንጂ መሐመድ ነህ ማለታቸው አይደለም። ጨርሻለሁ።
አልተመለሰልኝም እኮ።
ምኑ?
ምንድን ነው ያልተመለሰልሽ ንገሪኝ።
እኔ የምፈልገው ማን እንደሆነ ማንን እንዳሉ ነው የምፈልገው።
ታዲያ ሙሴና ኢያሱ ብዬ ስም እኮ ነገርኩሽ።
እሺ አሁን ደግሞ አራት አይነት መልስ ሆነብኛ። በቀደም ሶስት አይነት ተመለሰልኝ፣ ዛሬ አራት አይነት።
ምን አይነት?
አራተኛ።
እስኪ ሶስቱ ምን አይነት ተመለሰልሽ? እስቲ ማን ነው መለሰልሽ? እስቲ ምን አይነት ለማን ነው አሉሽ?
ስማቸውን መጥቀስ አልፈልግም።
ቅድም አሁን የጠቀስሽው እንዴት ብለሽ መሰለሽ?
እናንተም ታውቋቸዋላችሁ።
ቆይ ቅድም አሁን የጠቀስሽው አንድ አዳምጪ please።
ቆይ አይደለም ማማይ እንዴት ቆይ ልንገርሻ ውዴ አዳም
ህይወት አንዴ አዳምጪ። Mute አደረግኩሽ የኔ ቆንጆ። ቅድም ስትመልስ ምን አለች? አንደኛው ስለ ክርስቶስ ነው አለኝ፣ አንደኛው ስለ መሲህ ነው አለኝ። ክርስቶስና መሲህን በራሱ ለያይታቸዋለች፣ ሁለት አካል ናቸው አለኝ አለች። በመጀመሪያ ደረጃ አይሽ አይደለ? የሚመለሰውን መልስ ራሱ አስተካክለሽ አትሰሚም። ህይወት ችግርሽ ይሄ ነው።
ማማይ አይደለም አይደለም። በመጀመሪያ መሲሁ ነው እንደዚህ አንተ ነብዩ ነህ የተባለው ብሎ ሲመልሱልኝ፣ እንዴ መሲሁ ማለት እኮ ክርስቶስ ነው፣ ክርስቶስ ነህን ተብሎ እኮ እኔ አይደለም መለስኩኝ።
ማማዬ እዛው
ከዛ በኋላ ድጋሚ አስነበብኩኝ። ሳስነብብ አይ እንትና ማን ነበር
ዲያቆን ስምሽ
አንድ ህይወት ይኸውልሽ እዛው ንባብ ላይ
ሳስነብብ ከዛ በኋላ
እሺ እዛው ንባብ ላይ
ድጋሚ ነው ክርስቶስ ነህን የተባለው ነብዩን ነው የተባለው። ቆይ አንዴ ልጨርሳ።
ይኸውልሽ እዛው ንባብ ላይ አሹ ትልቁ ላይ አድርጊው።
እሺ በቃ አውሩ አውሩ በቃ።
I think ኔትወርክሽ ቀይ የበራብሽ ነው እየዘገየ የመጣብሽ። አሹን ትልቁ ላይ አድርጊው፣ ችግር የለውም።
No አሁን አይ አሪፍ ነው አሪፍ ነው። አሁን እኔ የምፈልገው የአንድ ሰው ስም ነው እንድትጠቅሱልኝ የምፈልገው። ኤኬሌ ነው የተባለው ብላችሁ እንድታስረዱኝ፣ ስለ መጽሐፍ ቅዱስ በጥልቀት ታውቆ የለ እንድታስረዱኝ ነው።
አዎ፣ አንቺ እንደምትፈልጊው እሱን እኮ እያስረዳሽ እኮ ነው።
አንዱን ሰው ጠቅሳችሁ።
ይኸውልሽ በደንብ ስሚ። አንድ ያሹን ትልቁ ላይ አድርጊውና ይኸውልሽ ህይወት በደንብ አስተውይ። የምትፈልጊው ስም ስላልኖረ ትክክል ነው ትክክል አይደለም ማለት አይደለም። ሰው በደንብ አስተውይ። ዮሐንስ አንዴ ስሚኝ፣ ኧረ ተይ።
ስለዚህ ስሙ ስለሌለ ቆይ ስሙ ስለሌለ ማንነቱ አይታወቅም ማለት ነው መልሱ።
አንዴ ስሚኝ፣ አንዴ ስሚኝ፣ አንዴ ቆይ
አረ እየነገረሽ ነው፣ አዳምጪ።
አታዳምጥም እኮ። ለምሳሌ ዮሐንስ ነብዩ ነህን ሲባል እኔ ነብዩ አይደለሁም ያለው ምን አውቆ ነው? እሱ ንገሪኝ። አሁን የትኛውን ነብይ አላለም አይደለ? ዮሐንስ ሲጠየቅ ነብዩ ነህን ሲባል እንዴ የትኛውን ነብይ ማለታችሁ ነው አላለም። ያለው ምንድን ነው? የምትሉትን ነብዩን አይደለሁም አለ። ስለዚህ ዮሐንስ ያወቀው ነብዩ ማን ነው? መሐመድ እንዳትይ፣ ምክንያቱም መሐመድና ዮሐንስ አይተዋወቁም።
እኔ እኮ እሱ ነው ግራ የገባኝ። ማን ነው?
በጣም ጥሩ፣
እናንተ ማን ብላችሁ ነው የምታምኑት? እሱን እናንተ ማን ብላችሁ ነው የምታምኑት?
በጣም ጥሩ፣ በጣም አሪፍ። በቃ ስለዚህ ጥሩ። ስለዚህ ይኸው እሱን ደግሞ ይኸው እዚህ ጋር ቅድም ምላሹን ያሰጠሁሽ ይኸው እዚህ ጋር ደግሞ ዮሐንስ ወንጌል ምዕራፍ 1 አሁንም ትርጓሜውን እዚህ ጋር ሚላል ስታነቢው ይኸው ትንሽ ራቅ አድርገው አሹዬ። Okay።
መዝሙር።
አዎ ችግር የለውም። ከላይ ልጀምርላት። ኤልያስኑ አንተ አሉት። ኤልያስ ነህን አሉት። ወይቤ ኢኮንኩ አለ፣ አይደለሁም አላቸው። ከዛ ቀጠለና ደግሞ ወይቤልዎ ነቢዩነ አንተ ኤልያስ ካልሆንክ ታዲያ ሙሴ ኢያሱ ነህን አሉት። እሱም አይደለሁም አላቸው። ስለዚህ እየጠየቁ ያሉት ታዲያ ነብዩ ወይ ሙሴ ነህ ወይስ ኢያሱ ነህ ወይ እያሉ እየጠየቁት ነው። ስለዚህ እዚህ ጋር ነብዩ ነህን የተባለው እነሱ የሚያውቁት የሚጠብቁት ታላላቅ ነቢያት የተባሉ አሉ። By the way okay፣ እሱ ነው። Okay፣ በክርስትናው አበይት ነቢያት የሚባሉ አሉ፣ እነ ሙሴ፣ እነ ኢያሱ፣ እነ ኤልያስ። Okay። ስለዚህ እየጠበቁ ያሉት ወይ ኤልያስን ነው፣ ምክንያቱም ትንቢት ተነግሯል። ቅድም እንዳልኩሽ ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ ትልቁ ላይ አግኛ እንዴ ማማዬ።
እሺ።
ለሌሎቻችሁም እንዲሆን ነው የሰጧቸው። ያው ኤልያስን ለምን ነጥለው ጠየቁት? በጣም ብዙ ነቢያት እኮ አሉ። ከነቢያቶች ለይተው ኤልያስን ለምን ጠየቁት ቢባል በትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ እንዲህ የሚል ትንቢት ስለተነገረ፣ ምን የሚል? ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስ እልክላችኋለሁ የሚል ትንቢት ስላለ አንተ ኤልያስ ነህን አሉት። ስለዚህ ምን አለ? አይደለሁም አለ። ከነቢያቶች መርጠው ኤልያስን ለምን ጠየቁ ቢባል እልክላችኋለሁ የሚል ትንቢት ስላለ። ቀጠለና ምክንያቱም ኤልያስ እንደሚመጣ ተነግሮ ነበርና ኤልያስ ነው ወይ ብሎ ጠየቁት። ኤልያስ አይደለሁም ሲላቸው ቀጥሎ ምን አሉ? ነቢዩ ነህን አሉት። ይህ ጥያቄ ማን ነው የሚወክለው አለ። ይኸው እዚህ ጋር ሙሴ ነህ ወይ ወይስ ኢያሱ ነህ ወይ ማለታቸው ነው። ሁሉንም አይደለሁም አላቸው። ምክንያቱም ዮሐንስ ስለገባው ነቢዩ ነህን ሲሉት የትኛውን ነቢይ ነው የምትሉት ብሎ ግራ አልተጋባም። ቀጥታ ምንድን ነው የመለሰላቸው? አይደለሁም። ስለዚህ ማን ነው እሱ ቢባል ነቢዩ ብሎ የጠየቁት ማን ነው? ሙሴ ነህ ወይስ ኢያሱ ነህ ማለታቸው ነው። ምክንያቱም የሚያውቋቸውና የሚጠብቋቸው ታላላቅ አባቶቻችን ነቢያት ብለው ትልቅ ቦታ የሚሰጧቸው እነ ኤልያስን፣ እነ ሙሴን፣ እነ ኢያሱን ስለሆነ ማለት ነው። ስለዚህ ወይ ሙሴ ወይ ኢያሱ ነው ወይ።
እዚህ ጋር አንድ ጥያቄ ልጠይቅ። ሙሴ የዛኔ ገና ሊመጣ ነበር ወይስ ደግሞ መጥቶ ሞቷል? የዛኔ እኮ ሞቷል አይደል እንዴ?
ሙሴ ይኸውልሽ እህት ዓለም ከኢየሱስ ክርስቶስ ጋር ራሱ ሊነጋገር መጥቷል።
ነው ወይስ ስንት ሙሴ ነው ያለው?
ሙሴ ከኢየሱስ ክርስቶስ ጋር ራሱ ሊነጋገር እየሰማችኝ አይደለም?
ሙሴ እኔም ማቀው እኔም ማቀው ሙሴ መጥቶ ከሄደ በኋላ ነው ዮሐንስ የመጣው አይደል?
ይኸውልሽ ህይወት በደንብ ስሚኝ። ሙሴ ራሱ አይሰማም እንዴ ድምጼ?
ነው ወይስ ከድጋሚ ይመጣል?
ዲያቆን ይሰማል? አዎ ይሰማል። አንዴ ክፈትላት መጽሐፍ ቅዱስን አንዴ ቆይ ማሜ፣ ከዘፍጥረት እስከ ራዕይ አንብቤዋለሁ ስላለች ምናልባት የት ሄደ እያለች ስለሆነ ማቴዎስ ወንጌል ምዕራፍ 17 ትላንት እየተነበበ ነበርና እንደ አጋጣሚ ክፈትላት። የደብረ ታቦር
እሺ መጽሐፍ ቅዱስ አንዴ አሹ ክፈትላት please።
አንብባለች እና ከዘፍጥረት እስከ ራዕይ ድረስ ታውቀዋለች ብዬ ነው። ያው
አዎ እስቲ አውቃለሁ ካለች መልካም። ሙሴ ከየት እንደመጣ እንዲሁም እስቲ እንጠይቅሻለን፣ ትፈችልናለሽ። እኛ ከብዶን ከሆነ አሹ የአንድ መጽሐፍ ቅዱስ ክፈትልን።
Minimize አድርጌ ነው ማለት
እኔ ጥያቄ እንድትጠይቁኝ ሳይሆን ጥያቄን እንድትመልሱልኝ ነው። ነብዩ ነህን የተባለው ነብይ ማን ነው ያልኩት።
በቃ መልሱን እሱን አሁን መለስኩልሽ። እሺ እሱ መለስኩልሽ። እሺ ሳሚዬ ክፈት፣ አንዳችሁ ክፈቱ፣ ችግር የለውም።
እኔ ከፍተዋለሁ። Hard copy ነው ግን
Okay፣ እንደዛ ከሆነ እሺ እኔ ልክፈት በቃ።
ዲያቆን ልካችሁ
ያው ችግር የለውም። ይኸው እኔ ከኮምፒውተር ላይ ልክፈትላት።
ያው ስላነበበችው ታውቀዋለች ብዬ ነው። አዲስ አይሆንባትም አላውቅም ስላለች ከዘፍጥረት ጀምሮ ራዕይ ድረስ ያነበበ ሰው ደግሞ ማቴዎስ 17ን ሳያነብ አያልፍም እና ያው በዛው
ህይወት ዲያቆንን follow አድርጊና ዲያቆንን አውሪ በስጥ። እሺ።
እሺ አነበብኩ ማለት እኮ እንደ ቁርአን አፈስኩኝ ማለት አይደለም። ያኔ በቃሌ ያዝኩት ማለት አይደለም። መጽሐፍ ቅዱስ በቃል አይያዝም፣ አንዳንድ ቦታዎች እንጂ።
ችግር የለውም። ሀሳቡን just አይተሽዋል፣ just አንብበሽዋል።
ማቴዎስ ወንጌል ምዕራፍ 17ን እስቲ እሺ ይኸውልሽ ምዕራፍ 17 ከቁጥር 1 ጀምሮ እንዲህ ይላል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። ማንና ማን ይላል? ህይወት ሙሴና ኤልያስ ይላል አይደለ?
አዎ ይላል። ግን ደግሞ እኔ አሁን ጥያቄ እየሆነብኝ የመጣው ከመጀመሪያ ጀምሬ ስጠይቅ ሁላችሁም የተለያየ መልስ ነው የምመልሱልኝ፣ ወይ ደግሞ አይታወቅም ብላችሁ መልሱልኝ።
አንዴ ስሚኝ፣
የተለያየ መልስ በመለሳችሁልኝ ቁጥር እኔም ሌላ ድጋሚ ድጋሚ መጠየቅ ሆነ ስራዬ።
አንደኛ ህይወት ህይወት፣ አንደኛ አንድ ጥቅስ እንደው የተለያየ መልስ አለው፣ ስለዚህ ስህተት ነው ካልሽ እስልምና ስህተት ነው ልትይ ነው። ምክንያቱም ብዙ ጥቅሶች ብዙ ማብራሪያ አለ።
በቃ አንዴ ቆይ ሳሚ፣ ቆይ አንዴ አንዴ ዲያቆን አንዴ ጥንቅቅ አድርግና follow አርጋትና በውስጥ እንድታወራ ስለፈለግኩኝ ነው። አንዴ አስረዳትና አንዴ ማጠቃለያውን ስጣት። ሁለት የተለያዩ ያልሽው ምን ምን ተሰጠሽ? በመጀመሪያ እሱን ትንገረን። ምን ምን ብለው መለሱልሽ? ዮሐንስ ወንጌል ላይ አንተ ነብዩ ነህን ብለው ያሉት አይሁዳውያን ማን ስለመሰላቸው ነው ብለው አብራሩልሽ። እስኪ።
እሺ፣ በመጀመሪያ ደረጃ
ህይወትዬ
ቆይ አይደለም፣ አንዴ አንዴ ላውራ።
ቆይ በላቸው።
አይ ታወሪያለሽ፣ ችግር የከፈተው አሁን ዲያቆን ያነበበልሽ ክፍል ላይ እንድትረጁ ስለሆነ ማለት ነው። ዝም ብሎ አየር ላይ እንዳይሆን አሁን የተጠቀሰልሽ ክፍል ሙሴ ከየት መጣ የሚለውን እስኪ አንዴ ምናልባት እሱን ንገሪና ያንቺን መረዳት
ቆይ አይደለም፣ እኔ የምፈልገውን እዚህ ጋር ሌላ ነገር ውስጥ መግባት አይደለም እኮ። እኔ ማማ የጠየቀችኝ ጥያቄ አለ፣ እሱን ልመልስና በቃ በውስጥ አወራለሁኝ።
አይ ሌላ አይደለም፣
ችግር የለውም መልሱ ካልተመለሰልኝ።
እሺ፣ ንገሪንና ቀጥይ በቃ።
በመጀመሪያ ደረጃ ይሄን ጥያቄ ሳነሳ ክርስቶስ ነህን ብሎ ሲጠይቁት አይደለውም፣ እንኪያውስ ኤልያስ ነህን ብሎ ሲጠይቁት አይደለውም አለ። ነብዩ ነህን ብሎ ሲጠይቁት አይደለውም ብሏል። በመጀመሪያ ደረጃ ይህን ጥያቄ ሲመልስልኝ አልመሲህ ነው፣ መሲሁን ነው እንደዚህ የተባለው አለኝ። መሲሁ ማለት ክርስቶስ። ማንነቱን መናገር አልፈልግም። ወንድማችን የመለሰልኝ ቆይ አይደለም፣ ቆይ ቆይ ሲመልስልኝ ቆይ አንዴ ልጨርሳ።
ለምን መሰለሽ? ቆይ አንዴ ገባኝ። ሀሳብ ኧረ ስሚኝ አንዴ ህይወት። እኮ ስሚኛ፣ ይኸውልሽ እኔ ስሙን ንገረኝ አላልኩሽም፣ ግን አስተማሪ ኧረ ስሚኝ በእናትሽ ተረጋጊ።
አታነሳሱ። አዎ ከእናንተ ጋር ተሳታፊ ነው። ንጽጽር ምናምን እንደዚህ ብዙ ጊዜ አይበሉ።
አዳምጪ። እሺ።
ሲጀመርም ያገኙት እንደዚህ አይነት
አይ ሲጀመርም አንዴ ቆይ አንዴ ህይወት እዛው ሲመልስልሽ ኧረ በቃ አያገባንም አያገባንም አያገባንም።
ማንነቱን ከፈለጋችሁ እኔ እዚሁ እናገራለሁ። ችግር የለብኝም።
በቃ ልጁ ተሳሳተ ማለት የኛ መጽሐፍ ቅዱስ ተሳሳተ ማለት እኮ አይደለም። ሰው ሁሉን ያውቃልና ይመልሳል እኮ እየተባለ አይደለም። በመጀመሪያ ደረጃ ግን እዛው ስትጠይቅ የነበሩ ልጆች ይኸው ውሸቷን ነው፣ እንደዛ አይደለም የመለሰላት፣ የማዳመጥ ችግር ነው፣ ከእሷ አለመረዳት ነው እያሉ ነው ልጆቹ ማለት ነው።
ወይኔ ሱብሃነላህ፣ ይሄ ሲጀመር ውሸት ነው ምትል ቆይ የተመለሰኝ የተመለሰልኝን መልስ ልመልስ።
ግን አሁን ትክክለኛው መልስ ትክክለኛውን መልስ ስሚ። አረ ስለፈጠረሽ ህይወት ሰፊ ጥያቄ ያላት እኛ ሌላ ሙስሊም በቃ
የተመለሰልኝን መልስ ልመልስ። ራስሽ ነሽ እኮ ራስሽ ነሽ እኮ ምን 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 ናቸው ተብለው የተመለሱልሽ ብለሽ የጠየቅሽኝ አይደል?
እኔ
እስኪ ምን እነማን እነማን ነው የተባልሽው?
እኔ ነኝ ይሄንን እንደዛ ብዬ ምን okay፣ እንደዛ አይደለም።
ማማዬ ብዙ አይጠቅመንም ሀሜቱ እና ስለዚህ በቃ እንትንሽን ጥያቄሽን አቅርቢና መልስ የተሰጠሽን መልስ ንገሪና ከዛ መጨረሻ ማጠቃለያ መልስ ሰጥቼሽ መቀበልም አለመቀበልም it's up to you፣ የአንቺ እንትን ይሆናል። ግን የተመለሰልሽ መልስ እንስማውና ከዛ ማጠቃለያውን ሰጥቼሽ እንጨርስ። ህይወት follow አደርግሻለሁ። እሺ ጥያቄዎች
እሺ፣ ኧረ ችግር የለውም። እሺ፣ በመጀመሪያ መሲሁ ብሎ ነው የመለሰልኝ ወንድማችሁ። መሲሁ ብሎ ሲመልስልኝ እኔ እኮ መሲሁን አውቃለሁ፣ ኢየሱስ ክርስቶስ ራሱ ነው። ኢየሱስ ክርስቶስ ነህን ሲባል እኔ አይደለሁም ብሏል። እንዴት ደግሞ እንደዚህ ሊሆን ይችላል ብዬ መልሼ ጥያቄ ስጠይቅ ድጋሚ አነበበ። ድጋሚ ሲያነብ ማን ብሎ መለሰልኝ? ማንነቱ አይታወቅም ብሎ ሁለተኛውን መልስ መለሰልኝ። ሲመልስልኝ ቃልን መጠየቅ ትችላላችሁ፣ እሷ ቤት ነው የተወያየ ነው። ከዛ ብሎ ሲመልስልኝ እንዴ እሺ በቃ እንደዛ ከሆነ ብዬ ስል ለእሱም ጥያቄ ሆኖበት ነው መሰለኝ ደግሞ አነበበልኝ። ደግሞ ሲያነብልኝ ክርስቶስ ነው ብሎ መጨረሻ ላይ ደመደመልኝ። ከዛ መጀመሪያ ላይ መሲሁ የተባለው ራሱ ክርስቶስ ነው፣ ማን እንደሆነ አይታወቅም ያለው ራሱ ነው። እሱ ሳይሆን መሲሁን ያለው ሌላ ልጅ ነው። እነዚህን ሁለት ጥያቄዎች ደግሞ የመለሰልኝ ሌላ ልጅ ነው።
በቃ ጥሩ።
ከዚህ ጋር ደግሞ ሶስት አይነት መልስ እንዴት ሊሆን ይችላል?
የተመለሰልሽ መልስ ህይወት፣ የተመለሰልሽ መልስ እስካሁን የነገርሽ መልስ ትክክል መልስ አይደለም። የመለሰልሽ ሰው በደንብ ወይ አላጠናም ወይ ደግሞ ማስረጃዎችን በደንብ አላገናዘብም። ይሄ ደግሞ ችግር የለውም ያጋጥማል። ሰውኛ ደግሞ ማስረጃ ከፍተን እያሳየሽ ነው ከትርጓሜያችን።
ተው ወንድማችሁ ስለሆነ ትክክል አይደለም አላነበበም ምናምን አትበል።
ስሚኝ፣ የፈለገው ይሁን፣ እኔ ከተሳሳትኩኝ ስሚኝ ስሚኝ፣ ችግር የለውም።
አትቶች እያዳመጠ ነው።
እኔ ከተሳሳትኩኝ አሹ ያርመኛል። ችግር የለውም። መሳሳት ምንም ወንጀል አይደለም። ሳላገናዝብ ሳላመሳክር ስህተት ልናገር እችላለሁ። It's okay።
ማንም ቅር አይለውም። እዚህ ስህተት ነው አልኩሽ፣ በቃ አለቀ። አንቺ ዋሽተሽ ከሆነ ደግሞ አንቺ እሱ የአንቺ ጭንቅላት ነው የሚወስነው። ግን እኔ ከተሳሳትኩኝ ያሬድ ተሳስቷል፣ ትክክል አይደለም የተናገረው ማለት ምንም ችግር የለውም። It's okay። ስለዚህ መልሱ ልመልስልሽ ለማንኛውም እና እንጨርስ። ክርስቶስ ነው እንዳንል ከምን አንጻር ነው? ምክንያቱም ስናነበውም ይላል ይሁት ዮሐንስ ወንጌል ምዕራፍ 1 ይኸው ምዕራፍ 1 ከቁጥር 23 ጀምሯል። አንብብላችሁ 20 ጀምሮ። እሺ፣ አይሁድም አንተ ማነህ ብለው ይጠይቁ ዘንድ ከኢየሩሳሌም ካህናትንና ሌዋንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። ስለዚህ ክርስቶስ አይደለሁም ብሎ እስከተናገረ ድረስ ክርስቶስ ነው ብለን አንመልስም መቼም። ስለዚህ ክርስቶስ አይደለሁም ብሏል። ቀጠለ። እንኪያስ ማነህ አሉት። ኤልያስ ነህን አሉት። ኤልያስ ነህን ያሉበት ምክንያት ደግሞ ነገርኩሽ። ኤልያስን የጠቀሱበት ምክንያት የተነገረ ትንቢት ስላለ ትንቢተ ሚልኪያስ ላይ ብዬ አመጣሁልሽ። ስለዚህ የሚጠብቁት ያ ትንቢት መፈጸሙን ስለሆነ ኤልያስ ነህን አሉት። ኤልያስ አይደለሁም አለ። ነብዩ ነህን ሲሉት የትኛውን ነብዩ ነው የምትሉት አላለም። ያለው ምንድን ነው? አይደለሁም ብሎ መለሰ። ስለዚህ ዮሐንስ ነብዩ የተባለው ማን እንደሆነ ያውቃል ማለት ነው። ምክንያቱም ነብዩ ነህን ሲባል የትኛው ነብይ ብሎ ስላልጠየቀ፣ ነብዩ የተባለው ቅድም ደጋግሜ ነግሬሻለሁ። ሙስሊም ኡስታዞች ለመሐመድ ይሄ መሐመድ ነው ብለው ይዋሻሉ፣ ይቀጥፋሉ። ይሄ ትልቅ ውሸት። ምክንያቱም ዮሐንስ መሐመድን ፈጽሞ አያውቀውም፣ በምንም ተአምር አያውቀውም፣ አይታወቅም። ስለዚህ ነብዩ ነህን ሲሉት እርሱ ግን የሚያውቀው ነብዩን የተባሉ ማን እንደሆነ ስለሚያውቅ ምን አለ? አይደለሁም አለ። ስለዚህ እነዚህ እስራኤል ከኢየሩሳሌም ካህናትና ሌዋውያን ማን ይጠብቁ ነበረ? አበይት ነቢያትን ይመጣሉ ብለው ይጠብቃሉ። Okay፣ ማናቸው እነሱ? አንደኛው አበይት ነቢያት ኤልያስ፣ ሁለተኛው ደግሞ አበይት ነቢያት ሙሴ። Okay፣ ሙሴን አባታቸው የነቢያት ሁሉ አለቃ ብለው ነው የሚያምኑት። ስለዚህ ሙሴ ነህን እያሉት ነው። ታዲያ ሙሴ ነህን ወይስ ኢያሱ ነህን ብለው እየጠየቁት ነው። ነብዩ ነህን ሲባል አይደለሁም ያለው ስለሚያውቅ ነው። ነብዩ ብለው የጠየቁት ማን እንደሆነ ስለሚያውቅ አይደለሁም አለ። ስለዚህ እዚህ ጋር ነብዩ የተባለው ማን ነው? እየጠበቁ የነበሩት ሙሴን ወይም ኢያሱን ስለሆነ ሙሴ ነህን ኢያሱ ነህን እያሉ ስለጠየቀ አይደለሁም ብሎ ዘጋው። አለቀ። ይሄን ከትርጓሜያችንም ይኸው አሳየሁሽ። ይኸው ትርጓሜያችንም አንዴ ልጨርስ።
ቆይ እሺ፣ አመሰግናለሁ።
ይህንን ያሰቡበት አንዴ ቆይ ህይወት፣ አንዴ ትርጓሜውንም ያሳይሽ። ይኸውልሽ ያው ትርጓሜያችንን እንግዲህ ከራሳችን እንዳልሆነ ተመልከቱ።
Okay፣ ይኸው ትርጓሜያችንም እያሳየሁሽ ነው። ያው ስለ ዮሐንስ መጥምቅ ምስክርነት ይላል። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትን ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? ኤልያስ ነህን ብሎ ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ካህናትና ሌዋውያን ለምን ላኩበት ሲባል ይኸው ትርጉሙ ይላል። ካህናት ከአሮን ወገን የሆኑ ናቸው። ሌዋውያን እንደ ዝቅተኛውን አገልግሎት የሚያገለግሉ ናቸው። አይሁድ የዮሐንስን ማንነት ለማወቅ ፈልገው ካህናቱና ሌዋውያንን ልከዋል። እሺ፣ ክርስቶስ እንደሚመጣ ትንቢት ተነግሮ ነበርና ክርስቶስ ነህ ወይ ብለው ጠይቀውታል። ምክንያቱም የክርስቶስን መምጣት የመሲሁ መምጣት ይጠባበቁ ነበርና አይደለሁም፣ እኔ ክርስቶስ አይደለሁም አለ። ቀጠለ። ዮሐንስ ክርስቶስ አለመሆኑ አልካደም፣ ያልሆኑትን ነኝ ማለት ክህደት ነውና። ዲያብሎስ ከሃዲ የተባለው ፈጣሪ ሳይሆን ፈጣሪ ነኝ ብሎ ነው። ዮሐንስ ክርስቶስ አይደለሁም ብሎ እውነቱን መሰከረ። ከዛ ቀጠለና ይኸው ኤልያስ ነህን? ጠያቂዎቹ ክርስቶስ ካልሆንክ ታዲያ ኤልያስ ነህን ወይ ብለው ደግሞ ጠየቁት። ለምን ኤልያስ ነህን አሉት ሲባል ደግሞ ይኸው በነቢዩ ሚልኪያስ ታላቁና የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ የሚል ትንቢት ስላለ ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ ኤልያስ ነህን ብሎ ጠየቁት። እሱ ግን አይደለሁም አለ። ቀጥሎ ነቢዩ ነህን ብሎ ጠየቁት።
ነብዩ ነህን የሚል ጥያቄ አከታተሉ። ሙሴ ነህ ወይ ወይስ ኢያሱ ነህ ወይ ማለታቸው ነው። ሁሉንም አይደለሁም አለ። ስለዚህ ነብዩ የተባለው መሐመድን ሳይሆን መሐመድን ዮሐንስ ስለማያውቅ ሙሴ ወይስ ኢያሱ ነህን እያሉ እየጠየቁት ማለት ነው። ይሄ የትርጓሜያችን መጽሐፍ የሚያስቀምጠው ትክክለኛው ትርጉም ይሄ ነው።
ሙሴ ብለው ያሰቡበትን ምክንያት እኮ ዘዳግም 18:18 እንዳንተ ያለ ነብይን አስነሳለሁ የሚለው ሀሳብ ስላለ ያ አካል በቃ ሙሴ ነው የሚል አይነት ሀሳብን አስይዟቸው ነው። ጴጥሮስ ደግሞ ያብራራላቸዋል። ይህን ሐዋርያት ስራ ምዕራፍ 7:36 ላይ ይህ እንዳንተ ያለ ነብይ የተባለው ክርስቶስ ነው ብሎ ለክርስቶስ እንደሆነ ይናገራል። ስለዚህ አይሁዳውያን ያሰቡት ሙሴን ነበረ፣ እንደ ሙሴን ስለመሰላቸው ማለት ነው። ስለዚህ ያ ስህተት እንደሆነ ጴጥሮስም አብራራላቸው የእነሱ ሀሳብ ስህተት እንደሆነ ማለት ነው። ስለዚህ ወገናችን የእነሱ ሀሳብ ሌላ ነበረ፣ ሐዋርያቶች ደግሞ አብራሩላቸው። ግልጽ ነው። ህይወት አለሽ?
እሺ ላውራ።
አዎ ገብቶሻል ሀሳቡ አሁን?
አዎ አለው ላውራ። አዎ ገብቶኛል።
አዎ ቀጥይ።
ግን ደግሞ ያው መልሱን ላገኘው አልቻልኩም። ምክንያቱም ነብዩ ነህን ብሎ ከሚጠይቅ ምክንያቱም ስም አለው አይደል? እዚህ ጋር ነብዩ በእናንተ ነብዩ ነህን ብቻ ተብሎ የሚተው ነብይ የለም። ነገር ግን በስሙ ነበረ መጠራት የነበረበት እዛ ጋር።
እነሱ ያሰቡት ሀሳብ አዳምጪ፣ በጌታ ስም ለምንድነው በስሙ የሚጠቀሰው?
ማማዬ
እነሱ ያሰቡት ሀሳብ ሌላ ነበረ።
በቃ mute አርጌ mute አርጌ ላዳምጥ በቃ።
ጴጥሮስ ደግሞ ስህተት ነው አላቸው። በቃ mute አድርጊ በጌታ ስም። አዎ በቃ
ማማዬ አንድ ነገር ልናገርና ላቁም።
ሌላ ቦታ ደግሞ ደግሜ ጠይቅና ሶስተኛ አምስተኛ መልስ ይመለስልኛል።
አዎ ይኸውልሽ የሚገርመው ነገር ማንም መሐመዱ ላይ አይመልስልሽም። ህይወትዬ ትደክሚያለሽ እንጂ ይሄ ዮሐንስ መሐመድን ስለማያውቀው መሐመድን ብሎ የሚነግርሽ ሰው እየፈለግሽ ከሆነ እድሜሽ ነው የሚያልቀው። ምክንያቱም ምንም ዮሐንስን መሐመድ ስለማያውቀው ማለት ነው። አንድ ነገር ማወቅ ያለባችሁ ነገር መጽሐፍ ቅዱሱን እንዴት ነው ክርስቲያኖች የሚተረጉሙት፣ የሚያነቡት፣ የሚረዱት የሚለውን ነገር ለምሳሌ እናንተ ተፍሲር አላችሁ አይደል? እንዴ ቁርአን በተፍሲር ይፈታል፣ ተፍሲሩ እንዲህ ነው የሚለው፣ አንተ እንደፈለክ አትፈታም ትላላችሁ። ስለዚህ ክርስቲያኖች መጽሐፍ ቅዱሱን የሚረዱበት ትርጓሜ አንድምታቸው አለ። ስለዚህ እንደ already ኡስታዞቹ የነገሯችሁን ነገር ፍለጋ ከሆነ የምትዳክሩት እውነቴን ነው የምላችሁ፣ ፒጃማ ለብሳችሁ ቁጭ ትላላችሁ እንጂ መሐመድን አታገኙትም። እየነጋ ይመሻል፣ ከዛ ትተኛላችሁ፣ ትነሳላችሁ እንጂ አናገኘውም ብንፈልግ ብንፈልግ። ይሄ ችግሩ ምንድነው? የተነገራችሁ ነገር ይሄ ክፍል መሐመድን ነው ነብዩ የተባለው መሐመድ ነው ስለተነገራችሁ ያንን ፍለጋ ነው እየደከማችሁ ያላችሁት። እኔ ቁርጡ ልንገራችሁ ብዙ እንዳትደክሙ፣ ዮሐንስ መሐመድን አያውቀውም። Period፣ በቃ አለቀ። በምንም ሂሳብ አያውቀውም። በምን ተገናኝቶ ነው የሚያውቁት እንዴ? ዮሐንስ መሐመድን አያውቀውም። ምክንያቱም ዮሐንስ የተጠየቀውን ጥያቄ ነብዩ ማን እንደሆነ የምታውቁት እንዳወቀ የምታውቁት ይኸው እዩት። ምን ብሎ ተናገረ? ነብዩ ነህን ሲባል ምን ብሎ ነው የመለሰው? እዩት። ነብዩ ነህን ሲሉት እዴ የትኛውን ነብይ ማን ነው የትኛውን ነብይ ነው የምትሉኝ ብሎ አልጠየቅም። ቀጥታ ምንድን ነው አይደለሁም ነው ያለው። ስለዚህ ነብዩ ማንን ብለው ነብዩ ብለው እንደተናገሩ አውቋል። ስለዚህ ምን አለ? አይደለሁም አለ። ስለዚህ ሙሴ ማን ነው? ኤልያስ ዮሐንስ ደግሞ ማን ያውቃል? ኤልያስን ያውቃል። ለምን? እነዚህ ሰዎች እኮ የብሉይ ኪዳን ህዝቦች ናቸው። በብሉይ ኪዳን የነበረውን ነገር ሁሉ ታሪክ document የተደረገላቸው ያውቃሉ። Okay፣ ትንቢቶችን ያውቃሉ። ለኤልያስ የተነገረውን ትንቢት ያውቃሉ። ለሙሴ የተነገረውን ትንቢት ያውቃሉ። እያንዳንዱን ትንቢት ያውቃሉ። ለክርስቶስ የተነገረው ትንቢት ያውቃሉ። Okay፣ ስለዚህ ምን እያሉ ነው? አንተ ማነህ? አንተ ማነህ? አንተ ማነህ እያሉ የጠየቁት ነው። ምክንያቱም ዮሐንስ በጣም በስልጣን እያጠመቀ ኃጢአታቸውን እያናዘዘ ምን እያደረግ ነበረ? የንስሐ መንገድን ይጠርግ ነበረ። ስለዚህ ይህን ሁሉ ስልጣን በምንድን ነው የምታደርገው? አንተማ ነቢይ ብትሆን ነው፣ አንተማ ከቀደሙት አባቶቻችን አንዱ ብትሆን ነው ብለው እየጠየቁት ነው ያሉት። በምን ምንድን ማን አንተ አሉት። ኢየሱስ ነህ አሉት። አይደለሁም አለ። ኤልያስ ነህ? አይደለሁም። ቀጥሎስ ነብዩ ነህን? የትኛውን ነብይ አላለም። ምንድን ነው ያለው? ነብዩ አይደለሁም አለ። ስለዚህ ያውቀዋል የተጠየቀውን። ስለዚህ ምን አለ? አይደለሁም አለ። የሚፈልጉት ደግሞ የነሱ ማን ነው? ሙሴን።
ወይ ደግሞ ኢያሱን አበይት ነቢያት ብለው የሚያስቧቸውን። ስለዚህ አይደለሁም ማለት እዚህ ጋር ነብዩ የተባለው ወይ ሙሴን ኢያሱን refer እያደረጉ ስለሆነ ስለገባው አይደለሁም አለ። Okay፣ እንጂ መሐመድን refer እያደረጉ አይደለም። ምክንያቱም በየትኛው ሂሳብ ነው? እስቲ እዩት። አሁን መሐመድን ከተን እንየው። ከኢየሩሳሌምም ካህናትና ሌዋውያን የመጡ ሰዎች እነማን ናቸው? በደንብ አስተውሉ። ካህናትና ሌዋውያን፣ የኢየሩሳሌም ካህናትና ሌዋውያን መሐመድን ያውቁታል? ኧረ በእናታቸው አስተውሉ። እንዲያው አንዳንዴ ሰዎች በንግግራቸው ይኮረኩራሉ። እኔ በጣም የሚያስቀኝ ይሄ ነው። ይህን ለመሐመድ ስጠቀሙ እውነት እጃችንን ወደ ላይ ሳናደርግ ነው የምኮረኩሩን። ካህናትና ሌዋውያን እኮ ናቸው የጠየቁት ዮሐንስን። ካህናትና ሌዋውያን መሐመድን ያውቁታል? ሌዋውያን መሐመድን ያውቁታል? ካህናቱ ከኢየሩሳሌም ካህናቱ መሐመድን ያውቁታል? ጠያቂዎቹ እነዚህ ናቸው። ስለዚህ ካህናትና ሌዋውያን መጡና እንዲህ ብለው ጠየቁት። እንኪያስ ኤልያስ ነህን? አይደለሁም። ነቢዩ ነህን? እንግዲህ እዚህ ጋር ክተቱና መሐመድ ነህን? ሌዋውያንና ከኢየሩሳሌም የመጡ ካህናትና ሌዋውያን እና ካህናትና ሌዋውያን ናቸው መሐመድ ነህን ብለው የሚጠይቁት። እኔ በጣም ተዋታስቁ እና በደንብ አስተውሉ ለማለት ነው። እዚሁ ላይ መልሱ ስላለ በቂ ነው። ኢያሱ ወይም ሙሴን refer እያደረጉ እንደሆነ እንድታውቁት ነው። እግዚአብሔር ይስጥልኝ።
ከዘፍጥረት እስከ ራእይ ያነበብኩ ያለች ጀግና ሰለምቴ።
ይቅርታ እኔ ከገባሁ
Okay ፋፊ ጠይቂ። ለማንኛውም
ቆይ እስቲ ቆይ መምህራችንን ቃለ ሕይወት ያሰማልን እንበል።
እኔ ማማዬን የቆየኝ ወይ
ሶፊዬ እሺ ትጠይቂያለሽ። ስላስተማርከን መዝሙሬ ቃሉን ስለመገብከን ቃለ ሕይወት ያሰማልን። በጣም ደስ የሚል ትምህርት ነው። ብዙዎች አሁን እዚህ ወደ 400 ሰው አለ። ግማሹ ይህንን የመጽሐፍ ቅዱስን ጥቅስ ፍቺውን ላያውቀው ይችላል። So አሁን ቆንጆ ትምህርት ነው። እህታችንም ስለጠየቀች እኛም ተምረንበታልና የምትጠይቁ ሰዎች በጣም ትበረታታላችሁ። ግን የሚመለስላችሁ መልስ ጭንቅላታችሁ ላይ ያዙት፣ በደንብ ያዙት። ለምሳሌ ዮሐንስ 17 ላይ የመጀመሪያ የጠየቀችውን መጨረሻ ላይ አሁን ብጠይቃት እርግጠኛ ነኝ ረስተዋለች። የተመለሰላት ማማዬ የመለሰችላትንም ማለት ነው። እና ጠይቃችሁ short note ያዙ፣ እስክሪብቶና ወረቀት ያዙ፣ መልሳችሁን በደንብ አድርጋችሁ ያዙ ማለት ነው። ቀጥይ ሶፊዬ ወደ ጥያቄሽ።
እሺ አመሰግናለሁ። ዛሬ እንደውም ትንሽ እድለኛ ነኝ መምህርም ስላሉ የረጅም ጊዜ ጥያቄን ይመለስልኛል ብዬ ተስፋ አደርጋለሁ። በነገራችሁ ላይ አሁን ማማዬ ይሰማላ ካልሽ ይሰማል በይኝ።
አዎ ትሰሚያለሽ።
እሺ ምን መሰለሽ ውዴ፣ አሁን አንድ የመጽሐፍ ቅዱስ እንትን ጥቅስ ሰጥሽና ያንን መጽሐፍ ቅዱስ መክፈት የሚችል ሰው ካለ ይከፈትና ቃል በቃል እንድትነግሩኝ እንድታስረዱኝ ነው የምፈልገው። መምህርም ስላሉ ይከብዳል ብዬ አላስብም። ትርጓሜም ካለ ልክ አሁን ይዘውት እንደነበረው መጽሐፍ መምህር እሳቸውም የሚሉኝ ነገር ካለ ደስ ይለኛል። አንድ መጽሐፍ ጥቅስ ሰጥሽና ከመጽሐፍ ቅዱስ ውስጥ ኢየሱስ ይህንን ሲል ምን ለማለት ፈልጎ ነው የሚለውን፣ በነገራችን ላይ ግልጹን እናገራለሁ። እኔ መጽሐፍ ቅዱስ አንብቤ አላውቅም ውዴ፣ እናገራለሁ ግልጹን አንብቤ አላውቅም። ነገር ግን አሉ ከሚባሉ ጥቅሶች መካከል ከምሰማቸው ምን ለማለት ፈልጎ ይሆን ብዬ ሳስብ እናንተን ብቻ ነው አይደል መጠየቅ ያለብኝ፣ የምታውቁትን የመጽሐፍቱን ባለቤቶች መጠየቅ ስላለበት ለዛ ነው የመጣሁት። ጥያቄ ምን መሰለሽ፣ ኢየሱስ ክርስቶስ የኔ መሄድ ግድ ነው፣ አጽናኝ የሆነው መንፈስ ቅዱስ እልክላችኋለሁ የሚለውን መጽሐፍ ቅዱስ ጥቅስ ይከፈትልኝና ቃል በቃል እያነበቡ መምህር ምን ለማለት፣ ምክንያቱም እኔ ዝም ብዬ ሳነበው ያችን ቃል ብቻ ነው ያነበብኩት፣ ሙሉን አይደለም። ከኔ በኋላ የሚመጣ አጽናኝ መንፈስ ቅዱስ አለ፣ ከራሱ አይናገርም፣ እንደሰማ ይፈርዳል፣ በመልካም እንደሚያዙላ ነው የሚናገረውና እሱ ክፍል ይከፈትና ቃል በቃል ምን ለማለት ማን እንደሆነ፣ ኢየሱስ ክርስቶስ ከሄደ በኋላ የመጣስ መመሪያ ነበር ወይ፣ ያስ መመሪያ ከመጣ የት አለ የሚለውን ነገር በደንብ እንዲያስረዱኝ ነው።
እሺ ዲያቆን አለ።
አለው አለው አለው። እሺ፣ ሌሎቹም እነ ልደትዬም ሌሎቹም እድል ቢያገኙ ደስ ይለኛል። እኔ ብቻ ከመልስ ሌሎቹም እድል ያገኙና ችግር የለውም። መጽሐፍ ቅዱስንም ራሱንም ከፍተን አሳይሻለሁ ሶፊዬ። ትርጓሜውንም እዛው መልሱም ስላለ ሙሉን እያነበብ ነው እንሄዳለን። ምንም ችግር የለውም። እሺ ወይ ልደትዬ አንዳችሁ ስጧትና ሀሳብ እኔ የጎደለ ከእኔ ብቻ እንዳልናገር አንዴ ስጧትና ሀሳብ እዛ እንቀጥላለን።
Okay ልደት አለ። እሺ ዲያቆን።
እኔ የለውም፣ ይቅርታ ስራ ላይ ነኝ ያለሁት። አሁን አልችልም። ካወረዳችሁኝም ታችሁኝ ይሰማለሁ ቦታ ከያዝኩኝ ግን ስችል እናገራለሁ። ከ30 ምናምን ደቂቃ በኋላ ይቅርታ። ሁላችሁንም ሰላም ብያለሁ።
አይ ዲያቆን አለ በቃ
አልሰማሁትም ጥያቄውን ራሱ ስልክ ገብቶብኝ አልሰማሁትም። በክብር አሳንሱኝ።
እሺ፣ በክብር አነሰ። እሺ ጥሩ። ዮሐንስ ወንጌል ምዕራፍ 14 እና 15ን በደንብ 14ን 16ን በደንብ አሳይሻለሁ። እሺ ጥቅሶች ያዢ። ዮሐንስ ወንጌል ምዕራፍ 14 ልከፍትልሽ ነው።
ቢከፈት ደስ ይለኛል።
አዎ ኧረ ልከፍትልሽ ነው አለው።
ከተቻለ።
ዮሐንስ ወንጌል ምዕራፍ 14ንም አሁን የማሳይሽም ማለት ነው። 14 እና 15 ከዛ 16 14 17 14 15 26 እና 16 13 ላይ እነዚህ ሁሉ አለ። እሺ ከ14 ጀምሮ ያለው ላሳይሽ።
የእኔ ክፍል ብቻ ነበረች።
አዎ አይ አንብቤ ስለማላቅ ስላልሽ ሙሉን አስቤ
አሁን አንብቤ አላውቅም። ለምን ዋሻለሁ? ውሸት ጥሩ አይደለም።
አዎ እኮ ላሳይሽ እኮ ነው ሙሉ። እሺ ይኸው ዮሐንስ ወንጌል ምዕራፍ 14 ላይ ያለው። እሺ
እሺ።
Okay እሺ ይኸው እዚህ ጋር ቁጥር 26 እንዲህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ እንደ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ። እንዳልኋችሁ ተሰማችሁ። የምትወዱኝ እስከሆነ ከእኔ አይበልጣልና ወደ አብ በመሄዴ ደስ ይበላችሁ። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ አለ። Okay አንድ ያዥችን አብ በስሜ የሚልከው ግን አረ ልመጣ ነው ሶፊዬ፣ ልመጣ እኮ ነው እህታለሁ።
የእኔ ግን ጥያቄ ይህ አልነበረም። ይቅርታ አባት ላቋርጦት፣ በጣም ይቅርታ። No, መጀመሪያ መጽሐፍ ቅዱስ ይነበብና ከዛ
የተነበቡትን ክፍሎች እያሳየሁሽ ነው።
ፋፊ ምን መሰለሽ እኮ ገብቶናል እኮ ጥያቄሽ እኮ ገብቶናል።
No እኔ ግን ያልኩት ይህ አይደለም አይደል ማማዬ፣ ካልተሳሳትኩ።
አሁን አንቺ የምትጠቅሺው ጥቅስ እዚህ ጋርም የተጠቀሰ ነው። ገብቶሻል አይደለ? እዚህ ጋር ለምን ተጠቀሰ፣ ከዛን አንቺ የጠቀሽው ጥቅስ ጋር ደግሞ ለምን ተጠቀሰ የሚለው ስለ ማንነቱ እንድታወቂ ስለሆነ አንቺን ለማስረዳት እስከተፈለገ ድረስ ከፈለገን ጥቅስ ሄደን ስለ ማንነቱ ማሳየት እንችላለን።
እሺ ጥያቄው ይነበብልኝና መጀመሪያ ከዛ በኋላ ትርጓሜው ችግር የለም።
እዛው ጋርም ደግሞ እንሄድልሻለን።
አሁን የተተረጎመውን ነው ማለት ነው የቀደመው።
ትርጓሜ አይደለም። አሁን እኮ ችግሩ ይኸውልሽ ፋፊ በጣም ስርዓት ባለው መልኩ ነው የጠየቅሽው። በጣም በስርዓት ባለው መልኩ እንድናስረዳሽ እየሞከርን ነው። ስለዚህ በስነ ስርዓት ትርጓሜ አይደለም አሁን እያሳየንሽ ያለ ነው። አንቺ 16 ላይ ስትጠይቂ 15 ላይ ተጠቅሷል አንቺ የምትጠቅሽው አካል። ስለዚህ እዚህ ጋር የተጠቀሰው አካል ነው አንቺ የጠቀሽው አካል ብሎ እያብራራልሽ ነው። So ማዳመጥ አለብሽ። መጽሐፍ ቅዱስ ነው እያነበበልሽ ያለው እንጂ ከመጽሐፍ ቅዱስ ውጭ አይደለም።
የእኔ ጥያቄ ግን ከስር ነበር። እሺ ችግር የለም ይሁን፣ ችግር የለም። እሺ።
እንድትረጂ ነው። ምክንያቱም ቶሎ እንድትረጂ ያህል ነው እንጂ እዛው ጋር መልሶ አለ። ግን እንድትረጂ ሌሎቹም እንዲረዱ በማለት
እዛው ላይ ቢመለስልኝ ደስ ይለኛል ውዴ።
እሺ፣ አንድ አዳምጫ። እሺ።
ይኸውልሽ ሶፊ፣ መጽሐፍ ቅዱስ በምዕራፍ በምዕራፍ የተቀመጠ ነው። ምዕራፎቹ ደግሞ የተያያዙ ሀሳቦች ናቸው። አንዱ ምዕራፍ ከአንዱ ምዕራፍ ጋር የተያያዘ ነው። እሺ እሱን እወቂ። ሁለተኛ ደግሞ ይኸው ክፍል የዮሐንስ ወንጌል ምዕራፍ 15 ላይም ጀምሮ በ14 ላይም ተነግሯል እያልኩሽ ነው ያለሁት። ምን ተብሎ ተነግሯል? መንፈስ ቅዱስ ኧረ አንዴ ስሚኝ በእናትሽ።
እሺ የአሁኑ ክፍል ይመለስ። እሺ አባ ተስማማው፣ በቃ ተስማማው። አሁን ሲያነቡት የነበረው ክፍል ላይ ይመለሱልኝማ፣ እሱ ጋር ራሱ ጥያቄ አለኝ። የአሁኗ መጀመሪያ ላይ ጀምሮ ላይ።
በቃ እሺ አዳምጪ። እሺ አዳምጪ።
እሺ አንዴ አዳምጪ፣ ችግር የለውም። ጨርሽና ትጠይቂያለሽ። Okay ይኸው እዚህ ጋር መንፈስ ቅዱስ የሆነው አጽናኝ ተብሏል። እንግዲህ የሚላከው ማን ይላል? መንፈስ ቅዱስ። ይሄን ያዙ።
እሺ።
እሺ እንሂድ።
No፣ አንዴ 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 እዛው ላይ ይቻላል አባት፣ አንዴ እዛው ላይ የአሁኗ part ላይ
ኧረ በእናትሽ ሶፊ አንዴ ልጨርስልሽ።
ቆይ ይጨርስ።
በጣም እንደማስቸግር አውቃለሁ፣ ግን አንዴ ውዴ ምን እንደሆነ ታውቂያለሽ ውዴ፣ ያልገባኝ ነገር ካለ እንዲያልፍ ስላልፈለግኩ ነው፣ ለሌላ አይደለም።
እኔ እኮ አሁን እናንተ ጋር ስንሄድ አንድ
የአሁኗ
እኮ አንዴ
እሺ
part ላይ የተነበበ
ይለቅ።
ቃል በቃል
ነገር አለና አልገባኝም።
አንብቦ ጨርሶ
የአሁኗ part ላይ።
ኧረ አንዴ ይለቅ ተይ ሶፊ።
እሺ ጨርሱ። እሺ። ግን እዛ ላይም ያልገባኝ ነገር አለ ከሚያልፍ ብዬ ነው። እሺ።
አዎ አታልፊም፣ አታልፊም። አሁን እዚህ ጋር ሲያብራራ ምን ታደርጊያለሽ መሰለሽ? ሲያብራራ አንብቦ ጨርሶ ሲያብራራ ከጨረሰ በኋላ ገባሽ ብሎ ይጠይቅሻል። አይ አልገባኝም ብለሽ ደግሞ ጥያቄ ታቀርቢያለሽ። ገባሽ አይደለ? የጥያቄ ስርዓቱ እንደዛ ስለሆነ ከጨረሰ በኋላ ገብቶሻል እህቴ ሲልሽ አልገባኝም፣ እዚህ ጋር ጥያቄ አለ ጻፊ፣ እሺ ያልገባሽ ሲጨርስ
አይ እያጣራን እንድናልፍ ነው። እሺ ውዴ፣ እሺ ቀጥሉ፣ ባቡ መምህር ቀጥሉ።
እሺ፣ ችግር የለውም። ታግሰሽ ስሚኝና ምንም ችግር የለውም እኮ እሰጥሻለሁ። እሺ፣ ልመለስ። አንዴ ታግሰሽ አስጨርሽ። Okay። ዮሐንስ 14:16 ላይ ደግሞ እንዲህ ይላል። ይኸው ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። እደግምልሻለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ለዘላለም
እሺ፣ አሁን ሌላ አጽናኝ የተባለው ነው። ጎሽ እሱ ጋር ነው ጥያቄ።
አንዴ በደንብ አስተውይ። ችግር የለውም። ይሄን ይኸው ለዘላለም ከእናንተ ጋር ይኖራል ይላል አይደለ? አሁን እዚህ ጋር እየፈት በደንብ እንድታዩ እፈልጋለሁ። ለዘላለም ከእናንተ ጋር ይኖራል፣ ሌላ አጽናኝ ይባላል። ዓለም ደግሞ አያየውም ይላል። ዓለም የማያየውና የማያውቀው ስለሆነ ይላል። የማይታይ ነው ይላል አይደለ? የማይታይ ማለት ነው?
መንፈስ የሆነ ማለት ነው።
ጎበዝ።
የማይታይ።
በቃ ልክ እንደዚህ ስጋ ገዘፍ ሆኖ ቦታ ይዞ በአካል የማታየው፣ በአካል ሆኖ የምታየው አይደለም ማለት ነው አይደል? ዓለም የማያየው ነው ይላል። ከዛ ደግሞ የማያውቀው ደግሞ ይላል። የማያውቀው ማለት ነው።
የማያውቁት ነው። ሌላ ምን ሊሆን ይችላል? የማይታወቅ።
Okay። ለምንድን ነው የማያውቁት?
የማያውቁት I don't know። የማያውቁት እርሱ ንገሩኝ፣ የሚያውቁት ነገር አይ አያዩትም፣ አያውቁትም።
የማያዩት አይደለ? አያዩትም አይደለ? ይኸውልሽ አያዩትም።
ምን ለማለት ተፈልጎ ነው?
ይኸውልሽ ልክ እንደዚህ አሁን ክርስቶስን ያወቁት በአካል ስላዩት ነው አይደል?
አዎ።
በቃ ስለዚህ
ትክክል። አካል አለው፣ እንደ ሰው አካል አለው። ትክክል።
አዎ፣ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን እናምናለን። በስጋ ስለተገለጠ ክርስቶስን ያውቁታል፣ የሚታይ ስለሆነ በስጋ ስላዩት፣ በአካል ስላዩት። እዚህ ጋር ግን ስለማያዩት በአካል ተገልጦ ስለማያዩት ያን መንፈስ okay አያውቁትም። ታዲያ እንዴት ነው የሚኖረው ታዲያ ከነሱ ጋር ሲባል ይኸው የእውነት መንፈስ ነው ይለዋል። የእውነት መንፈስ ነው ያ okay መንፈስ ነው፣ በስጋ የተገለጠ አይደለም።
እሺ፣ መንፈስ የተባለው ማን ነው?
ኧረ አንዴ መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር ይላል። ከእናንተ ዘንድ ግን አለ ይላል። መንፈስ ነው፣ ከእናንተ ዘንድ አለ። ግን የሚኖረው በምንድን ነው ይላል?
በውስጣችሁም።
አዎ፣ በውስጣችሁ ማለት ነው። የሚኖረው ይኖራል ከእናንተ ጋር፣ ግን የሚኖረው እንዴት ነው አለ? በአካል ነው የሚለው።
በውስጣችሁ።
በውስጣችን የሚኖረው ለምንድን ነው?
I don't know።
እዚህ ጋር እኮ መንፈስ ነው አለሽ እኮ።
Okay፣ መንፈስ ስለሆነ ለማለት ፈልገው ነው። እሺ።
አዎ፣ በመንፈስ ነው፣ መንፈስ ቅዱስ ነው። ቅዱሱ መንፈስ ስለሆነ በውስጣችን ነው የሚኖረው። ምክንያቱም ይሄ ደግሞ ማን ነው ካልሽኝ ቅድም ብዬ አሳየሁሽ።
መጀመሪያ አልነበረም ማለት ነው።
መንፈስ ቅዱስ።
እሺ፣ ኢየሱስ እያለ አልነበረም ማለት ነው።
No፣ እንደዛ ማለት አይደለም።
ለምን እንደዛ ይላል ኢየሱስ?
እሺ፣ እንደዛ ማለት አይደለም።
እሺ።
ቆይ ጥሩ መስመር እያሳዝ ነው እንሂድ። በመጀመሪያ የሚመጣው የሚያጽናናው የተባለው መንፈስ ቅዱስ እንደሆነ አወቅሽ አይደለ? ይሄን ተስማማ?
አዎ፣ እኔ ከሄድኩ ይመጣላችኋል ይላል፣ ይሰጣችኋል፣ አጽናኝ ይሰጣችኋል ይላል ኢየሱስ። ከላይ ያዩታል አባት፣ ከላይ አጽናኝ ይሰጣችኋል ይላል። እሱ እያለ አጽናኝ አልነበረም ወይ ማለት የኔ ጥያቄ አሁን እሺ።
አዎ ችግር የለውም። እሱ ገና ቆይ እሱ ገና ነው። አሁን ቆይ ይኸውልሽ እሱ ልመልስልሽ ነው። አሁን መጀመሪያ መታመን ያለብን መንፈስ ቅዱስ የተባለው በውስጣችን ያለ የእውነት መንፈስ ነው እንጂ በአካል የምናየው በስጋ የተገለጠ ቆይ ገና ነን።
መጀመሪያ አልነበረም ማለት ነው ወይ? አይደለም።
እንዴት አኗኗሩ ኧረ እየሰማሽኝ ተይ።
ትክክል። አዎ ገብቶኛል። እሱ part
አኗኗሩ እንዴት ነው ነበረ ወይስ አልነበረ የሚለው ሁለተኛ ጥያቄ እናድርገውና እንይዘዋለን። እሱን መልስልሻለሁ። መጀመሪያ ግን መንፈስ የእውነት መንፈስ የተባለው መንፈስ ቅዱስ እንደሆነ እሱ ደግሞ በውስጣችን እንደሚኖር በስጋ ወይም በአካል ያልተገለጠ በስጋ ያልተገለጠ እንዳልሆነ ግልጽ ነው አይደለ?
መንፈስ እንደሆነ ገብቶኛል አባት።
በጣም ጥሩ። ለምንድን ነው መሰለሽ ይሄን እንዲገባሽ የፈለግኩት ይሄ ለመሐመድ ነው ብለው ስለሚጠቀሙት ብዙ ጊዜ ሙስሊም ወገኖቻችን፣ ያ ደግሞ መሐመድ መንፈስ አይደለም ያልታየም አይደለም የታየ ነው።
መንፈስ ለመላእክትም ተጠቅሷል መጽሐፍ ቅዱስ ላይ ባልሳሳት። መናፍስት እንደ መናፍስት አይደል?
እሺ።
መናፍስት አሁን መንፈስ የሚለው ለመላእክቶችም ተጠቅሷል አይደል? ለሰው ልጆች እንኳን ባይጠቀስ ስለማይታዩ መናፍስት ተብሎ ለሰይጣንም ሁላ የተጠቀሰበት part አለ መጽሐፍ ቅዱስ ውስጥ አይደል?
መላእክት ችግር የለውም። ይኸውልሽ መናፍስት ፍጡራን ናቸው አይደለ?
Okay።
አይደለ? የእግዚአብሔር መንፈስ መናፍስት ተብሎ አይጠራም።
እሺ ከኢየሱስ ክርስቶስ በኋላ አሁን አጽናኝ የተላከው ማን እንደሆነ ነው እኔ አሁን ማወቅ የፈለግኩት።
ኧረ አንዴ እያዳመጥሽኝ አንዴ ቆይ ተረጋጊ
ከላይ እሱ ይላል እኮ አጽናኝ ይመጣላችኋል ይላል።
ሶፊ፣ አንዴ ቆይ ተረጋጊ። ኧረ አንዴ ተረጋጊ
እሺ አባት እሺ።
ሶፊ። ካላዳመጥሽ እኮ ችግር ነው። አሁን ይኸውልሽ ሁሉ ቦታ ትረግጫለሽ። አንዴ ተረጋጊና
No no ከላይ ነው እኮ አሁንም ያቺ ቦታ ናት ያልገባችኝ አባት፣ ለዛ ነው።
እሱ እያስረዳሁሽ እኮ ነው ብትሰሚኝ። ታዲያ መንፈስ ቅዱስ እንዴት መጣ፣ እንዴት ነበር የነበረው የሚለውን እኮ ላሳይሽ እኮ ነው። እዚህ ጋር አሁን መጀመሪያ መንፈስ ቅዱስ እንደሆነ እንድታቂ ነው። መሐመድ እንዳልሆነ ወይ ደግሞ በአካል የመጣ ወይ በስጋ የተገለጠ ነገር እንዳልሆነ እንድታቂ ነው። ይሰጣችኋል፣ ይመጣል የተባለው ቅዱሱ የእግዚአብሔር መንፈስ እንደሆነ በውስጣችንም ያለ እንደሆነ እንጂ ማንም የማየው እንደሆነ በአካል የማይገለጥ እንደሆነ ይሄ እንድትረጂ ፈልጌ ነው። ይሄን አውቀሻል መጀመሪያ?
ይቅርታ እኔ አባት እንደዛ ከሆነ እንዲገባኝ ከተፈለገ በዛ ሰዓት መንፈስ ቅዱስ ከኢየሱስ ጋር አልነበረም ወይ የሚል ደግሞ ሌላ ጥያቄ ይነሳብኛል።
ችግር የለውም። ጥሩ እሺ። ስለዚህ እሱን ደግሞ ላሳይሽ።
ግን እኮ የእኔ ጥያቄ አሁንም ጥቅሱ አልመጣልኝም። ለማማዬ መጀመሪያ የነገርኳት ለዛ ነው። እኔ ያልኳትን ጥቅስ አውጥታልኝ ቃል በቃል እርሶም ስላሉ መምህር ስለሆኑ እንዲያስረዱኝ ነበረ።
ይኸው አንቺ የምትይው ጥቅስ እኮ አሁን ምሳሌ አጽናኝ አንቺ የምትጠቅሺው ቆይ ፋፊ ፋፊ ፋፊ
አሁን ግን ጭራሽ የኔ ጥቅስ አላየሁትም።
እሺ የአንቺን ጥቅስ ደግሞ ችግር የለውም ላሳያት።
አንዴ
ችግር የለውም ማማዬ።
አይ አጽናኝ ነው የሚለው እዚህ ጋርም አጽናኝ ይለዋል። ችግር የለም ስለ አንድ አካል ስለሚያወራ ማለት ነው። ግን አንዴ አልነበረም ምናምን ላለችው እሱን አንዴ ስጧትና ሀሳቧን ሰብስባ ጥያቄ እንድጠይቅ ማለት ነው። ለምንድን ነው እልክላችኋለሁ ያለው የሚለው እዛው
ራሱ ክርስቶስ አጽናኝ ነው አይደለ? ሌላ አጽናኝ ለምን ይመጣላችኋል ይላል የሚለው ሌላ ጥያቄ ያስነሳብኛል።
መንፈስ እኮ አይ መንፈስ ቅዱስ ምን እንደሆነ በደንብ ስላልተረዳሽ ነው። እሱን አንድ ያስረዳሽ እና ሀሳብሽን ሰብስበሽ ይህ አጽናኝ ማን እንደሆነ ከተረዳሽ ባጭሩ የአንቺ ጥቅስ ጋር የሄደው እንትን ይሉሻል ማለት ነው። ዲያቆን ለምንድን ነው አጽናኙ ልክላችኋል ያለው በፊት አልነበረም ወይ የሚለውን አንዴ ሀሳብ ስጣትና
እሱ ራሱ አጽናኝ ስለሆነ ትክክል። አዎ አይደለም ባልሳሳት።
አረ ቆይ አዳምጪ ፋፊ፣ ተይ ተይ ተይ፣ እኔ አደናንቄ ጸባይዋ በጣም ደስ ይላል ምናምን ብዬ አታሳፍሪኝ።
No no ውዴ፣ እኔም እኮ ሳይገባኝ እንዳላልፍ ስለፈለግኩ ነው።
ተይ
እሺ ቀጥይ፣ ችግር የለውም።
እኮ አይ ያብራራልሻል፣ በቃ ያብራራልሻል።
እሺ
አንዴ አዳምጪ።
እሺ የዮሐንስ ወንጌል ምዕራፍ 16 አንቺ ያልሽው ይኸው እዚህ ጋር እሱንም እናያለን። አንድ አይነት ሀሳብ ነው። እሺ 15 ላይ ያለውም ቅድም 14 ላይ ያስነበብኩሽም ሁሉ አንድ አይነት ሀሳብ ነው ያለው። ስለ መንፈስ ቅዱስ ነው የሚያወራው። መንፈስ ቅዱስ አልነበረም ወይ ላልሽኝ፣ መንፈስ ቅዱስ ከመጀመሪያውም ከመነሻውም ጀምሮ ነበረ። መንፈስ ቅዱስ ከኛ ተለይቶ አያውቅም። ቅዱስ የእግዚአብሔር መንፈስ ከኛ ተለይቶ አያውቅም። ታዲያ ምን ማለት ነው? ታዲያ መንፈስ ቅዱስ እልክላችኋለሁ ሲል ከዚህ በፊት አልነበረም ወይ ማለት አይደለም። መንፈስ ቅዱስ እልክላችኋለሁ ሲል ምን ማለት ነው? ኢየሱስ ክርስቶስ ከእነርሱ ጋር እያለ፣ በደንብ አስተዊ፣ ክርስቶስ ከእነርሱ ጋር እያለ ሁሉን ነገር እርሱ ያግዛቸው፣ ሁሉን ነገር እርሱ ያደርግላቸው ነበረ። እርሱ ግን ከእነርሱ የሚወሰድበት ጊዜ ወደ አባቱ ወደ አብ የሚያርግበት ጊዜ ይመጣልና እኔ በምሄድበት ጊዜ ደግሞ እንዴ ታዲያ ማን ነው የሚያጽናናን? እንግዲህ አምላካችን አብሮን የነበረው አምላካችን ኢየሱስ ክርስቶስ ሄዷል። ስለዚህ ማን ነው የሚያጽናናን ብላችሁ እንዳሰጉ መንፈሱ ቅዱስ የሆነው የእግዚአብሔር መንፈስ መንፈስ ቅዱስ እርሱ ወደ እናንተ መጥቶ ያበረታችኋል፣ ያጽናናችኋል፣ ጥበብን ሚስጥርን ይገልጥላችኋል እያለ ነው ጌታ እየተናገረ ያለው እንጂ አይ በፊት አልነበረም ምናምን እያለ አይደለም። ለምሳሌ ላሳይሽ። ለምሳሌ የማቴዎስ ወንጌል ምዕራፍ 10 ላይ እንዲህ ይላል። ይኸው እሺ እሺ 12ቱን ደቀ መዛሙርት ወደ እሱ ጠርቶ፣ ይቅርታ እንዴት እናለኝ አንዴ። እሺ
አብሽሩ አብሽሩ።
እሺ፣ ቀጥሎ አንዴ ዮባዬ።
እዮባ ቀጥል። ዲያቆን የሆነ ነገር እንትን እንዳይሆን እዮብ አለ።
ችግር የለም። እሳቸውም ሲመጡ መሆን ይችላል። አብሽሪ፣ እሳቸው ሰላም ከሆኑ ችግር የለም።
እሺ ተመልሻለሁ።
ደህና ነህ ዲያቆን?
አዎ፣ ምራቄን ውጭ ሆኖ መሰለኝ።
አስደንቅ።
እሺ መልካም፣ ልመለስ ወደ ሀሳቤ። የዮሐንስ የማቴዎስ ወንጌል ምዕራፍ 10 እያሳዮች ነበር አይደል? እና ምን ይላል? ይኸው እዚህ ጋር ኢየሱስ ክርስቶስም 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማም ሁሉ እንዲፈውሱ ስልጣንን ሰጣቸው። የ12ቱንም ሐዋርያት ስም ይህ ነው። የመጀመሪያው ጴጥሮስ እያለ ይናገራል። አሁን ይሄን በደንብ ስታስተው የሚላ መሰለሽ፣ ይሄንን የሰጣቸው እፍ ብሎ በመንፈስ ቅዱስ እንደሰጣቸው ሙሉ ክፍሉ ይነግርሻል። Okay፣ ቶሎ ቶሎ የመንፈስ ቅዱስን ቦታዎች ላሳይሽ ብዬ ነው። ስለዚህ መንፈስ ቅዱስ ነበረ። Okay፣ መንፈስ ቅዱስ ነበረ። አንድ የዛው ይሄ አሁን የሰጠሁሽ ማቴዎስ ወንጌል ነው። የዮሐንስ ወንጌል ምዕራፍ 1 ላይም ስትመጪ ስለ መንፈስ ቅዱስ ይናገራል። ይኸው እንዲህ ይላል። ዮሐንስ ወንጌል ምዕራፍ 1 ላይ፣ እሺ፣ የዮሐንስ ወንጌል ምዕራፍ 1 ላይም ስለ መንፈስ ቅዱስ እንዲህ ብሎ ይናገራል። የዮሐንስ ወንጌል ምዕራፍ 1 ቁጥር 33 ላይ፣ እሺ እዩ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ ይለዋል። አየሽው? መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእርሱም ላይ ኖረ። እኔም አላውቀው ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል። አየሽው? በመንፈስ ቅዱስ። ስለዚህ መንፈስ ቅዱስ ነበረ። መንፈስ ቅዱስ ያልኖረበት ዘመን የለም። መንፈስ ቅዱስማ ነበረ። ያነበብኩልሽ ገና ዮሐንስ ወንጌል ምዕራፍ 1 ላይ ነው ያለሁት። Okay፣ ገና ዮሐንስ በሚያጠምቅበት ጊዜ ማለት ነው።
አንዴ ላስቸግር አባት ከተቻለ ትንሽ ጊዜ ለመቆጠብ እስኪ እኔ የጠቀስኩትን ጥቅስ ይውጣና ያልገባኝን ልጠይቅ።
እሺ።
አሁን ስለ መንፈስ ቅዱስ ገባኝ። Okay፣ መንፈስ የማይታይ ነው፣ የማይዳሰስ ነው፣ ገብቶኛል። ግን እኔ ያልኩት የመጽሐፍ ቅዱስ ጥቅስ ይውጣና ያልገባኝን ልጠይቁት። እንደዛ አይሻልም?
እሺ። እኔ እኮ ብዙ ቦታ እየረገጥሽብኝ ስለሆነ
No, no, no፣ ሲጀመር አልወጣልኝም እኮ አባት፣ እኔ የጠየኩት ጥያቄ አልወጣም። ለዛ ነው እያነበቡልኝ ያለው ሁሉ እኔ የጠየኩት አይደለም።
አሁን እኮ ያብራራልሽ ፋፊ፣ አሁን ያብራራልሽ ምን አለሽ መሰለሽ? አጽናኙን ይልክላችኋል ሲል በፊት አልነበረም ወይ ስትይ አለ፣ ግን ሐዋርያቱን ለማጽናናት ሐዋርያቶቹ ስለፈሩ ክርስቶስ በስጋ ሊለያቸው ስለነበረ ስለፈሩ ያ አጽናኙ እንዲያጽናናችሁ እልክላችኋለሁ እያላቸው እንጂ አጽናኙ መንፈስ ቅዱስ በሰማይም በምድርም የመላ ነው፣ ግን ለሐዋርያቱ አልተሰጣቸውም።
ውዴ እኔ ደግሞ ያልገባኝ part ምን ታውቂያለሽ?
በጸጋ
ምን ይላል መሰለሽ? ኢየሱስ ራሱ ምን ይላል? እንደሰማ ይፈርዳል ይላል።
እሱን ደግሞ ላሳይሽ ታዲያ።
እና ያ እየሰማ ሲፈርድ የነበረው ማን ነው?
እኮ እሱንም እኮ እያብራራልሽ ነው።
ይዞስ የመጣው መልእክት የት አለ?
አዎ እሱ እኮ ይሄ አጽናኝ ነው እያለሽ ነው።
አሁን እኮ እሺ ችግር የለውም። እኔ ነቢዩ መሐመድ ናቸው ልል አይደለም የመጣሁት ውዴ፣ እንድትረዱ የምፈልገው እንደዛ ነው እንድትሉኝ ሳይሆን እሺ እሳቸው ካልሆኑ ከክርስቶስ መሄድ በኋላ የሆነ የሚመጣ መልእክት አለ። ያ መልእክተኛ ደግሞ እየሰማ የሚፈርድ እንጂ ከራሱ የሚናገር አይደለም። በግልጽ ነው የተናገረውና መንፈስ ቅዱስ እሺ ከሆነ እየሰማ የሚፈርድ ከሆነ እሺ ይታለ ክፍሉ እኔ ይታለ የጠየኩት ክፍል እስካሁን አልወጣም።
መንፈስ ቅዱስ ነው እኮ እሱ ነው አሁን ያብራራልሽ።
እኮ አሁን ችግሩ እኮ ምን መሰለሽ፣ ይኸውልሽ ሶፊ፣ በጣም ብዙ ቦታ ስለምረግጪ፣ ለምሳሌ ቅድም ወደዛ ልሄድልሽ ስል መንፈስ ቅዱስ አልነበረም ማለት ነው ስላልሽኝ መኖሩን አሳየኝ አልሽኝ።
መንፈስ አዳም
ወደዛ ስለወሰድሽ ነው አሁን ዮሐንስ ወንጌል ምዕራፍ 1 ላይ እኩልሽ። አሁን ያልሽው ጥያቄ ላይ ብቻ focus አድርጊና እሱን እሺ እናንብበው፣ ችግር የለውም። እሺ የዮሐንስ ወንጌል ምዕራፍ 16 ላይ እንዲህ ይላል። አንቺ የጠየቅሽው ጥያቄ እዚህ ጋር ነው ያለው። Okay እሺ፣ እንደሰማ ይፈርዳል የሚለውን የፈለግሽው ስለ መንፈስ ቅዱስ። እሺ ወጥቶ
ሁሉንም ቢሆን ያለውን የእሱ መሄድስ ለምን ግድ ሆነ የሚለውንም ቢነግሩኝ፣ ምክንያቱም እሱ እያለ ያ ነገር እንደማይመጣ።
አንዱን እየጨረስን እንሂድ ሶፊ።
እሺ አባት እሺ።
አንዱን እንጨርስና ከዛ በኋላ ጠቅልል ሁሉንም እያዝን እያዝን እንሄዳለን። አሁን እስቲ ቆይ okay፣ መጀመሪያ መንፈስ ቅዱስ፣ ስለ መንፈስ ቅዱስ ምን ገባሽ እስካሁን በነገርኩሽ? እሺ
በቃ የማይታይ ነገር ነው ብለውኛል።
እስካሁን ያለውን ንገሪኝ፣ ምን ተረዳሽ? መንፈስ ቅዱስ
የማይዳሰስ ነው።
በውስጥ የሚኖር ነው ብለውኛል። የማይታይና በውስጥ የሚኖር ነገር ነው ብለውኛል።
በውስጥ ያለ ነው፣ ለዘላለም የሚኖር ነው፣
የማይታይ ነው ብላችኋል።
እኛ ሰው መጽሐፍ ቅዱስን ያለው አይደል?
አይዋ።
መጽሐፍ ቅዱሱ እንደዛ ብሏል። Okay እሺ እንቀጥል። ከዛ ደግሞ መንፈስ ቅዱስ ደግሞ የወረደበትን ደግሞ አሳይሻለሁ። እሺ ከእነሱ ጋር ሲያጽናናቸው እንደነበር ደግሞ እሱን አሳይሻለሁ። እሺ ላንብብ፣ ልቀጥል።
እኔ የፈለግኳት part ብትነበብና ከዛ ያልገባኝን ብጠይቅ። አዎ
እኮ ላነብልሽ እኮ ነው ወይ?
አዎ እሺ አባት እሺ።
እሺ እንዲህ ይላል። እሺ ዮሐንስ ወንጌል ምዕራፍ 15 ምዕራፍ 16 ላይ ነው አይደል ያለው? አዎ ይኸውና፣ ይኸው ምዕራፍ 16 ቁጥር 13 ላይ። እሺ የምነግራችሁ ገና ብዙ ነገር አለኝ።
ተቋርጧል። መዝሙርዬ
ትክክል።
እያወራ እኮ
አይሰማም?
ይሰማል።
ይሰማል። ይቀጥሉ።
ለእኔ ነው የማይሰማኝ። እሺ
የምነግራችሁ ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል።
አንዴ አንዴ አባት፣ አዎ እኔ እኮ ይነበብልኝ ያልኩት ለዚህ ነበር። በጣም አመሰግናለሁ አባት ስለከፈቱት። ወደ እውነት ይመራችኋል ሲል አንዴ ወደ ኋላ ይመልሷት። ይቺ እዚች ጋር
እስቲ አንቺ ማንበብ የምትፈልጊው አንብቢ ጨርሽና ከዛ ነው ያነባለሁ። አንብቢ። ይኸው
No አሁን አንብበውልኛል። በጣም ነው የማመሰግነው። ወደ እውነት ይመራችኋል ሲል እሱ ከሱ በኋላ ወደ እውነት የሚመራ የሚመጣ እንዳለ አያመለክትም ወይ? ወደ እውነት ይመራችኋል ይላል። ሌላ መሪ ደግሞ መምጣቱን ያመለክታል ከሱ በኋላ። ምክንያቱም ሲጀምር ምንድን ነው ያለው? የእኔ መሄድ ግድ ነው አይደለ?
ችግር የለም። ጨርሽ
የምነግራችሁ ብዙ ነበረኝ ይላል። የምነግራችሁ ብዙ ነገር ነበረኝ ነገር
ኧረ ሶፊ አዳምጪኝ እህት አለም ጥያቄሽን በደንብ ጨርሽ። ዝም ብዬ ላዳምጥሽ እንዳታቋርጪኝ ማለት ነው።
እኔ ቃል በቃል ያልገባኝን እንዲነግሩኝ ነው እያነበቡልኝ እየጠየቅኩት ማለት ነው።
ወይኔ ሶፊ አታዳምጪም እኮ። ይኸውልሽ የፈለግሽውን ነገር ጥያቄሽን ሀሳብሽን አስቀምጪና ጨርሽ፣ እንዳታቋርጪ መሀል ላይ ማለት ነው። ጥያቄሽን ጨርሽ። ያው ዝም ብዬ ላዳምጥሽ ጨርሽ።
እንደዛ እንዲጠየቅ ከሆነ የፈለጉት እንግዲህ እኔ ማለት የፈለግኩት በዚች አንቀጽ ላይ በዚች ምሳሌ ላይ ኢየሱስ እየተናገረ ያለው ከሱ በኋላ የሚመጣ አንድ አካል እንዳለ፣ መመሪያ ይዞ እንደሚመጣ፣ ወደ እውነት ይመራችኋል፣ እየሰማ ይፈርዳል። You see የሚያስቀምጣቸው እንትኖች ማለት የሚያስቀምጣቸው መስፈርቶች ከሱ በኋላ ሌላ መልእክት እንደሚመጣ፣ እንደውም ወደ እውነት መንገድ የሚመራ ሌላ አካል እንደሚመጣ ነው የሚናገረው። እና ለምን? ምክንያቱም እናንተ እንደምታምኑት በክርስቶስ ሁሉ ነገር ቆሟል አይደል? ከዛ በኋላ የሚመጣ ምንም አይነት ሰማያዊ መጽሐፍም የለም፣ መልእክተኛም የለም። ራሱ እግዚአብሔር ስለመጣ እንደናንተ አረዳድና አስተምህሮት ከክርስቶስ በኋላ ምንም አይነት ነገር አይመጣም። ለምን እንደዛ ከሆነ የእኔ መሄድ ግድ ነው፣ አጽናኙ መንፈስ ቅዱስ ትቼላችሁ ይሄዳለሁ ለምን አላለም? ይመጣል ሲል አልነበረም ወይ? እነዚህን በአጠቃላይ ያለውን ነገር እርስዎ በተመቾት አይነት ያስረዱን፣ ችግር የለውም። የኔ እኮ ማመን አለማመን ሁለተኛ ነገር ነው፣ ግን ከእርሶ በተለይ ደግሞ ከመምህር እንድሰማ ስለፈለግኩ ነው። በቃ ከዚህ በኋላ ምንም ነገር አልጠይቅም፣ እንደገባሁት ያስረዱን።
Okay ጥሩ። እሺ ቅድም ተመለሰልኝ ያልሽው መልስ መልሰሽ አነሳሽው። ጥሩ። መንፈስ ቅዱስ የነበረ ነው፣ አስቀድሞ የነበረ ነው የሚለውን ሁሉ በደንብ እንግዲህ እሱን ቅድም መልሼልሻለሁ። እንዲያውም ራሱ አንድምታችም እንደሚል አሳይሽ። እሺ ይኸው እንግዲህ ከዚያው መጽሐፍ ቅዱሱ ምዕራፍ 16 ዮሐንስ ወንጌል አይደል? እሺ እንግዲህ በደንብ አስተውሉ። ሶፊ ከላይ ጀምሮ በደንብ እንድታነቢው እመክርሻለሁ። Okay። ምክንያቱም ጌታ ለምንድን ነው ጌታ የሚሄደው፣ መሄዱ ለምን ግዴታ ሆነ ላልሹ መልሱን በደንብ ስለምታገኝ ማለት ነው። እሺ እንዲህ ይላል፣ ይኸው እንዳትሰናከሉ ይህን ተናግሬያችኋለሁ፣ ከምኩራባቸው ያወጧችኋል። ከዚህ በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔር እንደሚያገለግሉ የሚመስልበት ጊዜ ይመጣል። ይህን የሚያደርጉባችሁ አብን እና እኔን ስላላወቁ ነው። ምን ማለቱ ነው ጌታ ሲባል ደቀ መዛሙርቱን አይሁድና አሕዛብ ከሚያደርሱባቸው መከራ የተነሳ ከሃይማኖታቸው እንዳይናወጡ ያስጠነቅቃቸዋል።
አብንና እኔን ስላላወቁ ነው ማለቱ ምን ማለት ነው ሲባል የአብንና የእኔን አንድነት ስለማያውቁ እናንተ የላኳችሁን እኔን በመለኮቱ ከእኔ ጋር አንድ የሆነውን አባቴን ስለማያውቁ ይገድሏቸዋል። አሕዛብ ሐዋርያትን የላካቸው ኢየሱስ ክርስቶስ የዓለም ፈጣሪ የእግዚአብሔር ልጅ መሆኑን ከማወቃቸው በፊት ሐዋርያትን ይደበድቧቸዋል። በሐዋርያት ስልጣን የሚደረገውን ተአምር ካዩ በኋላ ግን በፍጥነት ወደ እምነት ይመጣሉ። Okay፣ ስለ መንፈስ ቅዱስ መምጣት ይላል። ይኸው አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልተዋል ይላል። ምን ስላለ? እሄዳለሁ ወደ አባቴ ከእናንተ እለያለሁ ስላላቸው ሐዘን በልባቸው ሞላ ይላል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። የሚልከው ማን ነው? ራሱ አስታዊ ሶፊ፣ ማን ነው ያንን መንፈስ ቅዱስ የሚልከው? ተቋርጫለሁ።
እየሰማሁኝ ነው አባት። No, ይሰማል፣ ይቀጥሉ። እየሰማሁኝ
ማን ነው የሚልከው ይላል። ማን ነው የሚልከው ይላል።
አባቱ አይደለ? ከአባቱ ነው
No, እኔ እልክላችኋለሁ እኮ ነው የሚለው። እርሱን እልክላችኋለሁ ነው የሚለው።
ማን ነው ተናጋሪው እዚህ ጋር?
ክርስቶስ።
Okay እሺ።
ስለዚህ ላኪው ማን ነው?
እንደ መጽሐፉ ገለጻ ከሆነ እርስዎ እንዳሉኝ ክርስቶስ።
ስለዚህ መሐመድ ነው እንዳትይ፣ መሐመድን የላከው ክርስቶስ ነው ብለሽ ታምኛለሽ?
የሱ እሱን የላከው ነው። እንደኔ ከሆነ እየጠየቁኝ ያለው የሱ የረሱል ዓለይሂ ሰላቱ ወሰላም እንደ ነገርኩት።
አይ ነው፣ እንደ መጽሐፉ እንደ መጽሐፉ እንደ መጽሐፉ ነው።
እንደ መጽሐፉ ከሆነ ኢየሱስ ነው።
እንደ መጽሐፉ ነው። ስለዚህ ኢየሱስ መሐመድን ልኮታል ብለሽ ታምኛለሽ?
በፍጹም።
በጣም ጥሩ። ስለዚህ መሐመድ አይደለም ማለት ነው። ምክንያቱም እርሱን እልክላችኋለሁ ይላል እርሱ ራሱ። Okay፣ ይኸው እዩ፣ ይሄን የምታገኙ ቁጥር ይኸው 11 ላይ እንዲህ ይላል። ይኸው እኔ ባልሄድ አጽናኝ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን ምን ይላል?
እልክላችኋለሁ።
እልክላችኋለሁ፣ አጽናኙን እኔ እልክላችኋለሁ አለ። እርሱም መጥቶ ይላል አንዴ ስሚ።
እኔ አይልም አባት፣ እርሱን እልክላችኋለሁ ይላል።
አዎ እኮ እልክላችኋለሁ ማለት ማን ነው ላኪው? አስልክላችኋለሁ እኮ አይደለም የሚለው፣ እልክላችኋለሁ ነው የሚለው አይደል?
Okay።
ስለዚህ ላኪው ማን ነው እዚህ ጋር?
እንደ መጽሐፉ ኢየሱስ ነው የሚልከው።
ጎበዝ። ስለዚህ መሐመድ ነው እንዳትይ፣ መሐመድን ክርስቶስ አላከውም ብለሽ ስለምታምኚ በጣም ጥሩ።
እሺ። Okay።
እርሱ መጥቶ ይላል።
እርሱ
እርሱ የተባለው ማን ነው? ማን ነው እርሱ?
እሺ።
እርሱ ማን ነው?
መንፈስ ቅዱስ ነው እንደ መጽሐፉ። እሺ መጥቶ ስለ ኃጢአት ይጨረስ።
ማን ነው የሚልከው? ማን ነው የሚልከው? አንዴ ማን ነው የሚልከው?
እልክላችኋለሁ ኢየሱስ ነው። እንደ መጽሐፉ ኢየሱስ ነው።
ጎበዝ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይላል። ይመጣና ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል።
Thank you በጣም። ማን ነው ወቃሹ? ከክርስቶስ በኋላ የመጣ ወቃሽ ኃጢአትን አሁን የተባለውን Okay አለ።
መንፈስ ቅዱስ። መንፈስ ቅዱስ። መንፈስ ቅዱስ ላሳይሽ እኮ ነው እሱ፣ ችግር የለውም።
መጽሐፍ ይዟል ወይ? Okay እሺ።
ይኸውልሽ እህት ዓለም፣ ክርስትና ነው የምትጠይቂው። መጽሐፍ ይዞ ከሰማይ የወረደ ወይ ከሰማይ መጽሐፍ ይዞ መጣ የሚባል ትምህርት እኛ ጋር የለም። ሰው የእስልምናውን አረዳድ ተይው ለጊዜው፣ ክርስትናውን እየጠየቅሽ ስለሆነ ሶፊ
ግን ስለ ኃጢአት እና ስለ ጽድቅ ዓለምን ያሳውቃቸዋል ይላል።
ምን ማለት እንደሆነ እዚህ ጋር ያመጣልሻል። ስለ መጽሐፍ እያወራ አይደለም፣ ምክንያቱም ከታች ያብራራል ምን ማለት እንደሆነ። እሺ ይኸው እዚህ ጋር ስለ ኃጢአት ማለት ምን ይላል? በእኔ ስለማያምኑ ነው ይላል። እኔ ያለው ማን ነው?
ክርስቶስ በእኔ ስለማያምኑ ይላል። አዎ።
ስለዚህ መንፈስ ቅዱስ ሲመጣ ስለማን ነው የሚመሰክረው ማለት ነው? ስለ ክርስቶስ አይደል?
Thank you በጣም አመሰግናለሁ። እሺ ይቀጥሉ አባት።
በጣም ጥሩ።
ለኢየሱስ ይመሰከራል።
ስለ ጽድቅም ስለ ጽድቅም ይላል። ስለ ጽድቅም ወደ አብ ስለሚሄድና ከዚህ በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል።
Thank you በጣም።
ወደ አብ ስለሚሄድ መቼ ነው ወደ አብ የሄደው ጌታ?
ከክርስቶስ በኋላ ነው ይሄ ንግግር አይደለ? ይሄ ሁሉ ይፈጸማል የተባለው ከሱ መሄድ በኋላ መሆኑ ግልጽ ነው አባት አይደል?
ወደ አብ ወደ አብ መቼ ነው የሄደው?
ወደ አብ የሄደው ኢየሱስ ነው። ኢየሱስ ነው የሄደው።
መቼ ነው? መቼ?
ከዚህ ንግግር በኋላ ነው መቼም ሊሆን የሚችለው።
እኮ መቼ እኮ ከሞተ ከተነሳ በኋላ አይደል?
ልትነግሩኝ የምትችሉት እኔ አላውቅም።
እሱንማ እየነገርኩሽ ነው። ስለዚህ እሱን ልንገርሽ ስለማታውቂ ከሞተ ከተነሳ በኋላ እርገቱን እየተናገረ ነው። Okay፣ ከሞተ ከተነሳ በኋላ እርገቱን እየተናገረ ነው።
ግን እኮ ባለፈው እርስዎ ራስዎት ሲናገሩ ስሰማ ደግሞ ሌላ መንፈስ ቅዱስ አሁን ኢየሱስ
እኔ ባለፈው አልነበርኩም ሶፊ፣ እኔ ባለፈው አልነበርኩም፣ ለ16 ቀን ያህል አልነበርኩም።
ግን መዝሙረ ያሬድ በለ እኔ ታች ሆኜ ሰምቼዎታለሁ። ችግር የለም። እሺ አሁን ከክርስቶስ መነሳት በኋላ ያለውን part ነው ሊሉኝ ነው ማለት ነው ባጭሩ።
ይኸውልሽ ሶፊ፣ መጽሐፍ ቅዱስን አንብበሽ ስለማታውቂ የተሰጠሽ የተነገረሽ ነገር ብቻ ስላለ እሱን አሁን ልታገኙ አልቻልሽም።
ማንም አልነገረኝም።
እና ቆይ ስሚኝ አንዴ ሶፊ፣ አንዴ ስሚኝ እህት አለም፣ ችግር የለውም።
ያልገባኝን ብቻ ለመጠየቅ ነው የመጣሁት።
ይኸውልሽ ከላይ ጀምሮ ስታነቢው ምን ይላል ጌታ? መከራ ይደርስባችኋል ይላል። መከራ የሚያደርሱባችሁ እኔና አብን ስለማያውቁ ነው አለ አይደለ? አብንና እኔ ስላላወቁ ነው። ነገር ግን ጊዜው ሲደርስ ይላል። ጊዜው ያለው መቼ የትኛውን ጊዜ ነው ሶፊ?
አሁን የኔ ሌላ ደግሞ ጥያቄ ባይኖር ውስጥ
በቃ ጥሩ ስለማታውቂው ልንገርሽ። በቃ እየፈታሁልሽ፣ እኔ ራሴ እየፈታሁልሽ፣ ብዙ ምን የምታውቂው ነገር የለም። ስለዚህ ልፍታልሽ።
ስለ እኔ ይመሰክራል ያለው ለምን ቅድም አሁን በደንብ ስናነበው እኔና እርሶ ስለ እኔ ይነግራቸዋል ይላልና ከሱ በኋላ መጥቶ ስለ ኢየሱስ የተናገረስ አለ ወይ?
ጊዜው ያለው
ማን ነው?
መንፈስ ቅዱስ
ያንን አካል ማግኘት ነው።
ላስተውል በቃ። ስለዚህ አትፈልጊውም ይሄን ክፍል ላገናኝሽ፣ መንፈስ ቅዱስ ወርዶ እንዴት እንደነገራቸው።
ከኢየሱስ በኋላ መንፈስ ቅዱስ ወርዷል ማለት ነው። ሰማያዊ መጽሐፍ ወይ ደግሞ መገለጥ ነበር እያሉኝ ነው። ከሱ በኋላ
ሶፊ ይኸውልሽ እህት አለም፣ የእስልምናውን አረዳድ አውጪው። መጽሐፍ ይዞ የወረደ መጽሐፍና የሚባል ነገር ታዩ እሱን። አሁን ይኸውልሽ መንፈስ ቅዱስ ሲመጣ፣ ስሚኝ፣ መንፈስ ቅዱስ ሲመጣ በውስጣቸው ሆኖ የሚያሳስባቸው፣ የሚያስታውሳቸው፣ የሚያበረታቸው መንፈስ ነው። ቅዱሱ የእግዚአብሔር መንፈስ ነው። መንፈስ ቅዱስ ይባላል። ከመጽሐፍ ጋር
እንደ መጽሐፍ ቅዱስ አረዳድ መንፈስ የሚለው አንድ ትርጓሜ ብቻ ነው ያለው የማይታይ። ምክንያቱም መላእክቶችን መንፈስ ተብለዋል፣ ሰይጣንም መንፈስ ተብለዋል አይደል? አባት ካልተሳሳትኩ።
መላእክቱ መናፍስት ይባላሉ።
መንፈስ የሚለው
ኧረ ስሚኝ እየሰማሽ ሶፊ please። ይኸውልሽ መላእክቱ መናፍስት ይባላሉ፣ ምክንያቱም ፈጣሪ ስላላቸው። የእነሱ ፈጣሪ ደግሞ ራሱ መንፈስ ቅዱስ ነው። ፈጣሪ መንፈስ ቅዱስ መናፍስት ተብሎ አይጠራም። መናፍስት ፍጡራን የሆኑ ረቂቃን የሆኑ እነዛ ምን ይባላሉ? መናፍስት ይባላሉ። መንፈስ ቅዱስ ግን ስሙ መናፍስት አይባልም። መንፈስ ቅዱስ ብቻ ይባላል ስሙ። Okay። ስለዚህ ይኸው ከዛ ምን አለ ጌታ? ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድና ከዚህ በኋላ ስለማታይ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው። ከዛ ምን አለ? ግን እርሱ አለ፣ አሁን ይኸው ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል።
እዚህ ጋር እንቁም። አንዴ አንዴ።
ኧረ አንዴ እየፈታሁልሽ ሶፊ please፣ በእናትሽ።
ይመራችኋል ሲል ምን ለማለት ነው?
እሱን እኮ ላስረዳሽ ነው።
አይዞት እንግዲህ መምህር ሊያርጉት። ሶፊ በጣም መምህርን እያደከምሻቸው ነው። እውነት ለመናገር እኔ አሁን እኔ ጋ ቢሆን ይሄን ያክል ትዕግስቱ አይኖረኝም ነበር።
ታውቃለህ ወንድሜ፣ ኢየሱስ ወደ እውነት የሚመራ ሳይሆን ቀርቶ ነው ወይ ወደ እውነት የሚመራ ይመጣል የሚለው ነው የኔ ጥያቄ።
ቆይ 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 እስኪ ቆይ ቆይ እንደዛ አልተባልሽም። አልተባልሽም። እሱን መልሶልሻል ቅድም። ቆይ mute አድርጊው። እሱን ቅድም መልሶልሻል። ክርስቶስ ወደ እውነት ይመራሉ የሚለውን ራሱ ክርስቶስ እኔ መንገድም እውነትም ሕይወትም ነኝ ብሎ ክርስቶስ ወደ መንገድ የሚመራ ነው። ግን ይህን ጥያቄ ቅድም ስትጠይቂ ምን አሉሽ መሰለሽ መምህር? ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያለውን ሀሳብ ነገሩሽ። ምን ብለው ነገሩሽ? ክርስቶስ ሐዋርያቶችን በስጋ ከሞት ከተለየ በኋላ ነው። ሲጀመር አንድ ሙስሊም ዮሐንስ ወንጌል ምዕራፍ 14ን መጥቀስ አይችልም። ለምን ከተባለ ክርስቶስ ከትንሣኤ በኋላ የተናገረው ንግግር ስለሆነ፣ ሞትን ድል አድርጎ ሞትን አሸንፎ ከተነሳ በኋላ የተናገረው ንግግር ስለሆነ ይህን ነገር ለመጥቀስ መጀመሪያ ሞትና ትንሣኤውን ማመን ያስፈልጋል። ሞትና ትንሣኤውን ካመንሽ በኋላ ይህን ጥቅስ ብትጠቅሺው ያምርብሻል። ከዛ በመቀጠል ምን ብሎ መለሰልሽ መሰለሽ መምህር? ክርስቶስ ሊሄድ ነው፣ ሊያርግ ነው፣ በአባቱ ቀኝ በሰማያት በግርማው ቀኝ ሊቀመጥ ነው። ሐዋርያቶች ደግሞ 3 ዓመት ተኩል ከክርስቶስ እግር ስር ቁጭ ብለው ብዙ ተአምራት የተደረገላቸው፣ ብዙ ፈውስ እያዩ፣ በጋኔል በሰይጣን ላይ እንኳን ድል መንሳትን እንዲችሉ አድርጎ ክርስቶስ በደንብ አድርጎ አስተምሯቸዋል። ስለዚህ ከእሱ እግር ሁልጊዜም አልተለዩም ነበር። አሁን ግን በስጋ ሊለያቸው ስለሆነ ፈሩ፣ ደነገጡ። ስለዛስ እያጽናናቸው ነው። ስለዚህ እኔ ብሄድም መንፈስ ቅዱስን እልክላችሁና ዘወትር ከእናንተ ጋር በውስጣችሁ ይኖራል። ስለዛም ታውቁታላችሁ። ዓለም አያውቀውም፣ ከእናንተ ጋር ግን በውስጣችሁ ስለሚኖር ታውቁታላችሁ። አሁን መምህር እየጠቀሱልሻለሁ ይህንን ነው። ስለዛስ ይህ መንፈስ ቅዱስ የሚመጣው መንፈስ ቅዱስ ደግሞ criteria ምንድን ነው ሲል መዝሙር አሁን ይቀጥላል። እሱን አንድም ያ መንፈስ ቅዱስ የሚመጣው መጽሐፍ ይዞ አይደለም።
መጽሐፍ ቅዱስ ይዞ ወይም ሌላ መጽሐፍ ወይም ሌላ ኪታብ ይዞ መጥቶ ያስተምራችኋል አልተባለም። ስለዛስ እንዴት ነው ሲባል ያ የሚመጣው መንፈስ አንድም ቆይ ቆይ please እባክሽ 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 ዝም በይ ዝም በይ እስቲ እኮ ፈራጅ ነው እሱ ምን ጥያቄ የለውም።
እየሰማ ይፈርዳል ወንድሜ፣ እየሰማ ይፈርዳል ይላል። የሚፈርድም እንደሆነ ነው ገባ።
ፈራጅ እስቲ አንዴ አዳምጭ፣ አንዴ አዳምጭ አዳምጭ እህቴ።
እየሰማ
ያ የሚመጣው መንፈስ አንድም የእውነት መንፈስ ነው። ግዘፍ አካል ስጋ የለውም። ስለዚህ ግዘፍ አካል የመጣልሽን አካል ወይም ሰውነት ያለው ግዘፍ አካል የመጣውን አካል እርሱ የተነገረልህ ጴራቅሊጦስ ነህ መንፈስ ቅዱስ ነህ ልትይው አትችይም። ስለዛ አንድ ሁለተኛ ላይ በውስጥ የሚኖር ነው፣ በውስጣችሁ ይኖራልና ታውቁታላችሁ ነው የተባለ። ዓለም አያየውም። በዓይን የሚታይ የሚዳሰስ የሚጨበጥ አይደለም። በውስጥ የሚኖር ነው፣ እውነትን የሚገልጥ ነው። ስለዛ እነዚህ ሁሉ ነው ማለት ነው መንፈስ ቅዱስ ማለት ነው። ስለዚህ የት ላይ ተገለጠ፣ የት ላይ አስተማራቸው፣ የት ላይ ተገልጦላቸው ወደ እውነት መራቸው የሚለውን ደግሞ ይሄው የት ላይ ነው የሚለውን ቦታውን ጠቅሶና ጠቅሶ መዝሙር ያሳይሻል። እባክሽ አዳምጭ፣ አታድክሚያቸው መምህር። እኔ እንኳን አሁን ለተናገርኩት እንኳን ደክሞኛል። እንኳን ከቅድም ከአንድ ሰዓት በላይ ነው ያስረዱሽ። ስለዚህ አሁን ይሄ መጽሐፍ ይዞ ይመጣልና የሚለውን ወዲያ ጣዩ።
ያገባኝ
መጽሐፍ ይዞ ይመጣልና የሚለውን ወደዛ ጥለሽ ይሄንን የመጽሐፍ ቅዱስን ሀሳብ ብቻ አዳምጭ።
መመሪያ ይዞ እንደሚመጣ ነው የሚናገረው። እኔ አይደለሁም እኮ ወንድም፣ ለምን ትቆጣለህ? ጥያቄ ጠይቁ ብላችሁ አይደል የገባ ነው።
አይ
አትቆጣ።
መምህር ይቀጥሉ ይቀጥሉ።
Okay እሺ፣ ይኸው እዩት። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣው
ወጣች ነግቢ ፋፊ ከባድ ነው በጌታ ስም። እኛ እነሱ ቤት እንደዚህ ብናወራ እኮ አስበሳ ተሰይፈናል። ገና ድሮ ገና ድሮ እንደዚህ አይነት ጊዜ ቢሰጠን እኔ ስንት ማሳየው point ነበረኝ እንደዚህ ጊዜ ቢሰጠኝ።
እንትን በነገራችን ላይ
ስለተነሳ ግን እና እንትን በለውና እንጨርሰው። እሺ።
አዎ ዲያቆን በጣም ይቅርታ ግን አደከምነህ። ቀጥል።
ችግር የለውም። እሺ ታዲያ ምን ማለት ነው? እርሱ የእውነት መንፈስ በመጣ ጊዜ ወደ እውነቱ ሊመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም ሲባል ሙስሊሞች የሚረዱት አረዳድ አለ፣ የተጣመመ የተሳሳተ አረዳድ። እሱ ምንድን ነው? ይኸው ይሄ መሐመድ ነው። ምክንያቱም መሐመድ ነው ያ መንፈስ የተባለው የሚሰማውን የሚናገረው ከራሱ አይናገር የተባለው መሐመድ ነው ይላሉ። Okay ነው ግን አይደለም። ምክንያቱም የእውነት መንፈስ ያ መንፈስ ቅዱስ እርሱ ዓለም የማየው ነው፣ በውስጣችን የሚኖር ነው። በስጋ የተገለጠ አይደለም፣ የሚያጽናና ነው። ለዘላለም ደግሞ የሚኖር ነው። መሐመድ ለዘላለም የሚኖር አይደለም። መሐመድ መንፈስ አይደለም። መሐመድ በውስጣችን የሚኖር አይደለም። በአካል እንግዲህ ካለም እኔ በግሌ መሐመድ የሚባል ነቢይ ወይም ሰው አካል አለ ብዬ አላምንም። ካለም ግን ደግሞ ሰው ነው። ምክንያቱም ሙስሊሞቹ ሰው ነው ስለሚሉ ሰው የሆነ ነገር ደግሞ መንፈስ ነው፣ መናፍስት ነው፣ እንዲህ ነው፣ ለዘላለም የሚኖር ነው፣ በውስጣችን የሚኖር ነው እያልን አንገልጽለትም ባህሪው ስላልሆነ ማለት ነው። ታዲያ ምን ማለት ነው? ከራሱ እንደሰማ ይናገራል እንጂ እንደሰማ ይናገራል ማለት ነው ሲባል ይሁት የእውነት መንፈስ ማለት ነው። Okay እዩት፣ እዚህ ጋር ከዚህ ልጀምር። የእውነት መንፈስ በመጣ ጊዜ ወደ ሁሉ ይነግራቸዋል ማለት መንፈስ ቅዱስ ከወረደላቸው በኋላ በእውነተኛይቱ ትምህርት ያሰለጥናቸዋል፣ በፍጹም እውቀት ያበለጽጋቸዋል። በቃል ብቻ ሳይሆን በትሩፋትም ልባቸውንም ያበራል። ከእኔ የሰማችሁትን ያላስተዋላችሁትን መንፈሳዊ ነገርና የተሰወሩ መዝገቦችን ታስተውሉ ዘንድ በአምላካዊነት እውቀቱ ያስችላችኋል። ይልቁንም የእኔን ባህሪ ይገልጥላችኋል፣ እንድታስተውሉ ያደርጋችኋል፣ አስጨናቂውን ነገርም ከፊታችሁ ያስወግዳል ሲል ነው። በአንድምታ ትርጓሜያችን መንፈስ ቅዱስ በመጣ ጊዜ ወደ ትሩፋተ ስጋ ወደ ትሩፋተ ነፍስ መርቶ ያደርሳችኋል ተብሎ ተገልጿል። የእውነት መንፈስ ምዕራፍ 14 17 ቁጥር ላይ መድኃኒታችን ኢየሱስ ክርስቶስ ሶስትነቱን አብን ራሱና መንፈስ ቅዱስንም እውነት በሚለው ቃል ይገልጣል። ለምሳሌ አብን እውነተኛ አምላክ ብቻ ሆንክ ይለዋል ምዕራፍ 17 ቁጥር 3 ላይ። ራሱንም ደግሞ እኔ ስለ እውነት ልመሰክር ስለዚህ ተወልጃለሁ ብሎ ገልጧል። መንፈስ ቅዱስንም የእውነት መንፈስ በማለት ይገልጠዋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም ማለት ነው ሲባል ከራሱ አይናገርም ማለት መንፈስ ቅዱስ ከአብና ከወልድ የተለየ ነገር የለውም ማለት ነው። ይኸው ከራሱ አይናገርም ማለት ሌላ የተለየ ነገር ወስዶ አይናገርም። ሌላ የተለየ ነገር ከአብና ከወልድ የተለየ መልእክት፣ የተለየ ጥበብ ማስተዋል አይገልጥም። ይልቁንም ይኸው ከራሱ አይናገርም ማለት መንፈስ ቅዱስ ከአብና ከወልድ የተለየ ነገር የለውም ማለት ነው። ከራሱ ብቻ አይናገርም፣ ከአብም ከእኔም በሕልውና የሰማው ይናገራል እንጂ ሲል ነው ይላል። Okay መንፈስ ቅዱስ ከራሱ አይናገርም ማለት ያቅተዋል ማለት አይደለም። ከአብና ከወልድ ጋር በባህሪ እኩል መሆኑን ለማስረዳት ነው እንጂ በስራ ሁሉ ከአብና ከወልድ እንደማይለይ ሲያመለክት ነው። የሚሰማውን ሁሉ ይናገራል ማለት ከሌላ ሰምቶ አምጥቶ ይናገራል ማለት አይደለም። እርሱ የተሰወረውን ሁሉ የሚያውቅ ነውና። መንፈስ ቅዱስ በሚያስተምረው ትምህርት ሁሉ አብ እና ወልድ አሉበት ማለት ነው። ይህንም የተናገረው መንፈስ ቅዱስ በመለኮታዊ ባህሪ ከአብና ከወልድ ጋር እኩል መሆኑን ለማመልከት ነው ተብሎ ይተረጎማል። የሚመጣውን ይነግራችኋል። መንፈስ ቅዱስ ወደፊት የሚሆነውን የሚያደረገውን ይተነበያል። መንፈስ ቅዱስ ሲገልጽላቸው ሰዎችም ይተነብያሉ። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። አስተውሉ፣ እዚህ ጋር ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ እና መሐመድ ነው የሚፈሰው፣ መሐመድ ነው ፈሳሹ የተባለው እዚህ ጋር ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ጎበዞቻቸውም ራእይ ያያሉ፣ ሽማግሌዎቻቸውም ህልም ያልማሉ። ይኸው ኢዩኤል 2 ከ28 32 ተብሎ ተነግሯልና ይላል። ይኸው በስጋ በለበሰው ላይ መሐመድን አፈሳለሁ እያለ ነው እግዚአብሔር። ስለዚህ መንፈሴን አፈሳለሁ ሲል ማለት ነው ቅዱስ የሆነውን የእግዚአብሔር መንፈስ ቅዱስ በሰዎች ሁሉ ላይ ልጆች ላይ ምን ይላል? ያድራል። ጥበብን፣ ማስተዋልን፣ እውቀትን ይገልጣል ማለት ነው። ታዲያ መንፈስ ቅዱስ መቼ ነው ለሐዋርያቱ የወረደላቸው የተገለጠላቸው ቢሉ በአጠቃላይ ሀሳብ የሐዋርያት ስራ እንግዲህ መንፈስ ቅዱስ የሚለው ሁሉ ለመሐመድ ሙስሊሞቹ እየሰጡ ተቸግረው ነው። ግን ጌታ እንዲህ ይላል። ያው የሐዋርያት ስራ እንግዲህ እንደምታነቡት እሺ እዩት። እዚህ ጋር የሐዋርያት ስራ ምዕራፍ 1 ላይ እንዲህ ይላል፣ ዮሐንስ በውሃ አጥምቆ ነበር። እዩት፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቋልና ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ከምን በኋላ? ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እርሱም በተሰበሰበው ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህ ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም፣ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ዮሐንስ ወንጌል ምዕራፍ 2። በዓለ ሃምሳም የተባለው ቀን በደረሰ ጊዜ ሁሉ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተካፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይም ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው እና መሐመድ ነው የሞላባቸው ሐዋርያቱ ላይ መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። መንፈስ ቅዱስ እንደገለጠላቸው ጥበብ ሚስጢር ማለት ነው። እና መሐመድ ነው የሞላባቸው። ምክንያቱም ለመንፈስ ቅዱስ የተነገረውን በእናንተ ላይ ይመጣል፣ ይወርዳል፣ ያጽናናችኋል፣ በውስጣችሁ ይኖራል፣ ያበረታችኋል የተባለው መሐመድ ነው ካሉ መሐመድ ነው መንፈስ ቅዱስ የሞላ እንትን ልሳን ቃላትን የገለጠላቸው መሐመድ ነው። ይሄ የማይገባ ነውርም ነው ብልግናም ነው እውነቱን ለመናገር ያን ቅዱሱን የእግዚአብሔር መንፈስ እግዚአብሔር የሆነው መንፈስ ቅዱስን እኔ በግሌ አለ ብዬ ከማላስበው ግለሰብ ጋር ማመሳሰል አንደኛ ይሄ ምንም አለማወቅም ነው። ሁለተኛ ደግሞ ምንም ምንም እግዚአብሔር ልቦና ይስጣችሁ ለማለት ነው። መንፈስ ቅዱስ ተናጋሪ ነው። መንፈስ ቅዱስ ሲናገር ደግሞ ላሳያችሁ። መንፈስ ቅዱስ ተናጋሪ እንደሆነ ደግሞ ላሳያችሁ። ምን ችግር አለው? የሐዋርያት ሥራ ምዕራፍ 13 እንዲህ ይላል። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ይላሉት መንፈስ ቅዱስ በርናባስና ሳውልን ለጠሯቸው ስራ ለዩልኝ። ምን አለ? ይኸው ያችሁት መንፈስ ቅዱስ በርናባስንና ሳውልን ለጠሯቸው ስራ ለዩልኝ አለ፣ ተናገረ። መንፈስ ቅዱስ ይኸው መንፈስ ቅዱስ ምን አለ? ለዩልኝ አለ። መንፈስ ቅዱስ ተናጋሪ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ መካሪ ነው። መንፈስ ቅዱስ ጥበብ ማስተዋል የሚገልጥ ነው። መንፈስ ቅዱስ ሚስጥርን የሚገልጥ ነው። መንፈስ ቅዱስ የሚያበረታ ነው። ክርስቶስ አስተምሮን የሄደውን ሁሉ በልቦናችን ሚስጥርን ጥበብን እየገለጠ ዕለት ዕለት እንድንጠብቀው እንድናስተውለው የሚያደርገን መንፈስ ቅዱስ ነው። በተማርነው ትምህርት እንድንበረታ፣ መከራ ቢመጣብን እንዳንሸሽ፣ ዋሽተን እንዳናመልጥ፣ እስከ መጨረሻው ድረስ እንድንበረታ፣ መታረድ፣ መቃጠል፣ መደብደብ፣ መወገር ቢመጣ
መዝሙርዬ በጣም ይቅርታ፣ አንዴ ጥያቄ ልጠይቅ።
አንዴ ልጨርስሽ። ቢመጣ የሚያጸናን መንፈስ ቅዱስ ነው። በውስጣችን ያለ ረቂቁ ያ መንፈስ ቅዱስ ይባላል። መሐመድ ግን አይደለም።